የሰው ልጆችን ሁሉ የዓለምን ኃጢአት፣ የእስራኤልን አይደለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። እሱ willingly ነው ያደረገውን ሁሉ ያደረገው። ክብር ለኢየሱስ ይሁን። ማንም አስገድዶት አይደለም። ፍቅር ነው ይሄንን ያስደረገው። በቃ ነፍሱን ለወዳጆቹ አሳልፎ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም በፍጹም አያፈገፍግም። በፍጹም ወደኋላ አይልም። ግን willingly ነው ያደረገው። ፈቃድህ ትሁን። ክብር ሁሉ ለእግዚአብሔር ይሁን። እንደምናችሁ? እግዚአብሔር ይመስገን። ደግሞ በዚህ ኮንፈረንስ እግዚአብሔር በዮሐንስ ወንጌል ብዙ እየተናገራችሁ እየተባረካችሁ ስለሆነ ደስ ብሎኛል። ክብር ለጌታ ይሁን። ከኔ ጋር ከምዕራፍ 18 እስከ 21 እንሄዳለን። ግን አንዳንዶቹ ምዕራፎች ላይ ብዙ ትኩረት አላረግም። አንዳንዶቹ ምዕራፎች ላይ ግን ትንሽ ትኩረት እያደረግን ለመሄድ እንሞክራለን። በተለይ መጨረሻዎቹ ምዕራፎች ትንሽ ነው የምነካቸው። 18 ላይ ብዙ ትኩረት አደርጋለሁኝ። ግን ከሱም በፊት እንዲሁ ስለ ዮሐንስ ወንጌል ትንሽ ነገር ላንሳ። Introductory part እንዳያችሁ አውቃለሁ። ከምዕራፍ 1 እስከ ምዕራፍ 1 ቁጥር 1 እስከ 18፣ ከዛ ደግሞ እስከ ምዕራፍ 12 እንደሄዳችሁ፣ 13 እንደገና እስከ 17 እንደሄዳችሁ አውቃለሁ። ግን ለሌላም ጊዜ እንዲሁ ይሄን ዮሐንስ ወንጌልን ስናጠና የዮሐንስ ወንጌል division ኑ አከፋፈሉ ሁለት part ነው ያለው። ብዙ አይነት አከፋፈል ሊኖር ይችላል of course፣ ግን በጣም common የሆነው ዮሐንስ ወንጌል ምዕራፍ 1 እስከ 12 የኢየሱስ public ministry ው ነው። ህዝብ ሲያገለግል የነበረበት ምዕራፍ ነው። ከምዕራፍ 13 እስከ 21 ግን ከደቀ መዛሙርቱ ጋር ነው። Immediate circle ላይ ነበር ያሳለፈው። ልክ ዮሐንስ ወንጌል ምዕራፍ 13 ቁጥር 1 ሲጀምር ፋሲካን አብሯቸው ሊያከብር ሐሙስ ማለት ነው እንግዲህ። ስለዚህ ሐሙስ፣ አርብ፣ ቅዳሜ፣ እሁድ እንደማለት ነው። ከእነሱን ቀናቶች ነው። ከትንሣኤ በኋላ ነው ዮሐንስ ወንጌል ምዕራፍ 20 ላይ እና 21 ላይ ሁለት Sunday ወይንም የጌታ ቀን የተባለው ላይ እንደታያቸው እናነባለን። ከትንሣኤው በፊት ያለው ጋር ካየ ግን 3 ቀን ናት እና እንደውም አንዳንዶች እንዴት ይሉታል? ዮሐንስ ወንጌል ምዕራፍ 1 እስከ 12 3 ዓመት፣ ዮሐንስ ወንጌል ምዕራፍ 13 እስከ 21 ደግሞ 3 ቀን፣ 3 ዓመትና 3 ቀን ነገር ነው። በቃ አያስቸግርም፣ ለእንትን ራሱ በደንብ ለማስታወስ ይመቻል። የሚገርማችሁ ነገር ግን ደቀ መዛሙርቱ 3 ዓመት ለመከተል ብዙ አልተቸገሩም። 3 ቀን ግን ብትንትናቸው ነው የወጣው። በህይወት አንዳንድ 3 ዓመት አይነት አለ relax አድርጋችሁ የምትኖሩበት፣ አንዳንድ ከባድ 3 ቀን አለ። ጌታ ኢየሱስ ግን ለ3 ዓመቱም ለ3 ቀኑም የታመነ ነው። ክብር ለሱ ይሁን። ምንም panic አላረገ። እንደዛ ሲበታተኑ ምናምን manage አድርጎታል። Everything በቁጥጥሩ ስር ነበር። ክብር ለጌታ ይሁን። ስለዚህ ዮሐንስ ወንጌል ምዕራፍ 1 እስከ 12 3 ዓመት ሙሉ፣ ምናልባት አንዳንዴ 3 ዓመት ተኩል ሊሆን ይችላል። ዞሮ ዞሮ ግን በዛ range ውስጥ ነው ያለውና ህዝብ ነበር ሲያገለግል የነበረው። ለምሳሌ አሁን ሰርግ ቤት ይገኝ ነበረ፣ ለቅሶ ቤት ይገኝ። አሁን ሰርግ ቤት ታውቃላችሁ፣ ዮሐንስ 2 ላይ ሰርግ ቤት ነው። ዮሐንስ 11 ላይ ደግሞ ለቅሶ ቤት ነው እና አልዓዛር ጋር ኒቆዲሞስን አይነት የአይሁድ መምህር ያወራል። Person አንዳንድ ሰው ማዋራት ማለት ነው። ሳምራዊቷን ሴት ድንበር ተሻግሮ ማለት ነው ሳምራውያንን ያዋር እና scope ኡ በጣም ሰፊ ነው የኢየሱስ ያገልግሎቱ ማለት ነው። ብዙ በግለሰብ ደረጃ ሰው ያገኛል፣ ሴት ያዋራል፣ ወንድ ያዋራል፣ የታመመ ያገኛል፣ ጤናማ ያገኛል፣ አይነ ስውር ይፈውሳል፣ ምግብ አብዝቶ ሰዎችን በተአምር ያበላል። በቃ public ministry ነው እንዳለ። ዮሐንስ ወንጌል 1፣ 2፣ 3 እያላችሁ እስከ 12 ድረስ አገልግሎቱ ከሰዎች ጋር፣ ከተለያዩ ሰዎች ጋር ነው እና እግዚአብሔር መንግስት ያውጃል፣ ታምራት ያደርጋል፣ ትምህርት ያስተምራል። ይሄን ነበር የሚያደርገው። በዚህ ሁሉ ውስጥ ግን ተማሪዎቹ ደቀ መዛሙርቱ አብረውት ነበር የሚገቡት የሚወጡት፣ በቃ ከሱ ጋር ነው ያሳለፉት። ልክ 3 ቀን ስትቀረው፣ ወደ መጣበት ወደ ዋናው mission ሊገባ 3 ቀን ስትቀረው የኔ ከሚላቸው ጋር በቃ immediate circle ኡን ይዞ upper room ነው ይዟቸው የሄደው። እዛች ያች ክፍል ማለት ነው። ይሁዳ ብቻ ነው እንጂ አቋርጦ የወጣው፣ ሌሎቹ በሙሉ እዛች ክፍል ውስጥ ትምህርት ሲማሩ ነበር። ያው እሱ የጥፋት ልጅ ስለሆነ ጌታ ኢየሱስም ሲጸልይ ከጥፋት ልጅ በስተቀር የሰጠኸኝን ስምህን ገለጥኩላቸው፣ ይኸው እስካሁን ከኔ ጋር ናቸው፣ አንድ ከእጄ ያመለጠ የለም። ያ እሱ ግን የጥፋት ልጅ ስለሆነ ያው በሱ አይጠየቅም ጌታ ኢየሱስ። ስለዚህ ከነሱ ጋር አብሮ ያሳለፈው ነው እና ዮሐንስ ወንጌል ምዕራፍ 13 ቁጥር 1 በተለይ ዛሬ ለምናገርበት ክፍል ዋና ቁልፍ ሀሳብ እሷ ስለሆነች ነው። ዮሐንስ ወንጌል ምዕራፍ 13 ቁጥር 1 ምንም እንኳን ከ18 ጀምሮ ቢሆንም ከኔ ጋር የምንመለከተው ከ18ም ጀምሮ እስከ 21 ድረስ ያለውን govern አድርጎ ሊይዝ የሚችል verse ወይንም አንድ ቁጥር አውጣ ካላችሁኝ ዮሐንስ ወንጌል ምዕራፍ 10፣ ይሄ ሁለተኛው part፣ አንደኛው part ከ1 እስከ 12፣ ሁለተኛው ከ13 ጀምሮ ስለሆነ ምዕራፍ 13 ቁጥር 1 ሲጀምር ያለችው ቃል እስከ ምዕራፍ 21 ድረስ ያለውን ሁሉ በኢየሱስ ማንነትና character ውስጥ በደንብ ታዩታላችሁ። ይሄ የተነገረው ቃል ማለት ነው። ላንብብላችሁ። ዮሐንስ ወንጌል ምዕራፍ 13 ቁጥር 1። ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። እቺ በዚህ ዓለም አንደኛ ሰዓቷ እንደደረሰች አወቀ። የሚገርማችሁ አሁን ነገሮች ከኢየሱስ ቁጥጥር ውጭ የወጡ ይመስላል አይደል? አንዳንድ ነገሮች ይያዝ በጥፊ በለው ምናምን ሲባል አንድም ቦታ ከሱ ቁጥጥር ውጭ የወጣ ነገር የለም። Willingly ነው ያደረገውን ሁሉ ያደረገው። በገዛ ፈቃዴ ነው የሚለው። በቃ ነፍሴን በገዛ ፈቃዴ ላኖራት ደሞም ላነሳት ብሎ ተናግሯል ለራሱ ዮሐንስ 12 ላይ። ስለዚህ በገዛ ፈቃዱ ነው። አሁን አንዳንድ ሰው ሰው ነው አሳልፎ የሰጠው። No, ራሱን ነው አሳልፎ የሰጠው። ያለ ፈቃዱ አንዳች የሆነች ነገር የለችም። እሺ ብሎ ታዞ በገዛ ፈቃዱ ነው የሆነ ሁሉ በሱ ላይ የሆነው። ሰዓቷ ስትደርስ አወቃት። በዮሐንስ ወንጌል ላይ በተለይ ይሄ ጊዜ አልደረሰም፣ ጊዜው እንዳልደረሰ፣ ጊዜው ስላልደረሰ አልያዙትም፣ ጊዜው እንደደረሰ አውቆ የሚሉት በጣም በተደጋጋሚ አሉ። አሁን እቺ public ministry ውን እንደጨረሰ አወቀ ኢየሱስ። በቃ 3 ቀን ናት አሁን እንግዲህ ከነሱ ጋር የሚያሳልፋት ማለት ነው። ምን 3 ቀን? ሐሙስ ከነሱ ጋር ያሳልፋል፣ ዓርብ ከነሱ ጋር፣ ከዛ በቃ አልፎ ይሰጣል፣ ይሰቀላል፣ ይሞታል። ከዛ ነው በትንሣኤ የሚነሳው። ይህን ደግሞ ደጋግሞ ነግሯቸዋል። ያው ሰው መስማት የሚፈልገውን እንደሚሰማ ያወቅነው ራሱ አንዱ በደቀ መዛሙርት እኮ። ልድገምላችሁ፣ ሰው መስማት የሚፈልገውን ብቻ የሚሰማ ፍጥረት እንደሆነ የደረስንበት በደቀ መዛሙርቱ ማንነት ነው። ምክንያቱም የሰው ልጅ ብሎ ይጀምራል። እቺ የሚናገራት ነገር እና ከዚህ ነገር አንድም አላስተዋሉም። የሰው ልጅ አልፎ ይሰጣል፣ ይተፉበታል፣ ይሰድቡታል፣ እንደዚህ እንደዚህ ሲል መጨረሻው እኮ በደንብ ከሰማችሁት እኮ አሪፍ ነገር ነው። አልፎ ይሰጣል፣ ይተፉበታል። ለምን? ኧረ እሱ ብቻ አይደለም ይገሉታል። እንዴ ግን እኮ ሞቶ አይቀርም። ከዛ ይነሳል። አዎ ከተነሳ ችግር የለውም አይባልም። አንድ እንደዚህ ያለ ሰው የለም እንጂ ሳይነግራቸው ቀርቶ አይደለም። የኤማሁስ መንገደኞችን እኮ እንዴ እኔስ አልነገርኩም፣ በመጽሐፍስ በመዝሙር በነቢያት በሕግ አልተጻፈም ወይ ስለዚህ ጉዳይ እኔስ አልነገርኳችሁም ወይ ነው ያላችሁ። ምኑን? የሰው ልጅ አልፎ ይሰጣል፣ ይሰቀላል፣ ይገሉታል፣ ይሞታል፣ ይነሳል አላልኳችሁም ወይ? እኛ አልሰማንም፣ ግን ተናግሯል። ስለዚህ የሚሆነው ሁሉ ከሱ ቁጥጥር ውጭ ወጥቶ ሳይሆን በፈቃዱ ራሱን submit አድርጎ ከመስጠቱ የተነሳ ነው። ስለኛ ማለት ነው። ኢሳያስ 53 ስለ በደላችን፣ ስለ መተላለፋችን፣ ስለ ኃጢአታችን፣ ስለ ራሱ አይደለም፣ ስለ እኛ። ስለዚህ ሰዓቷ እንደደረሰች አወቀና ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን ማን ናቸው? ደቀ መዛሙርቱ ናቸው። በዚህ ዓለም ያሉት ወገኖች እነሱን የወደዳቸውን እስከ መጨረሻ ይወላችሁ። በዚህ በ3 ዓመት መከተል ውስጥ ደቀ መዛሙርቱ ያን ያክል ፈተና አልገጠማቸውም። በቃ የሱ ተከታዮች ናቸው። ታምር ይሰራል፣ ያበላል፣ ያስተምራል። የገባቸው አንዳንድ ነገር አለ፣ አንዳንድ ደግሞ ያልገባቸው ነገር አለ። ብቻ አልተለዩትም፣ አብረው እየተከተሉ ነው ያሉት። ስለዚህ አሁን የሚሄድበት ሰዓት ደረሰ፣ ወደ አባቱ ማለት ነው። ይሄ ሰዓት እንደደረሰ አውቆ 3 ዓመት ሲከተሉት የነበሩትን ደቀ መዛሙርት እነሱን የወደዳቸውን እስከ መጨረሻው ድረስ ትልቁ ዋስትና ለደቀ መዛሙርት የኢየሱስ character ነው። የወደዳቸውን እስከ መጨረሻ ስለወደዳቸው እንጂ ብትንትናቸው ወጥቶ ነበር። እነዚህ ሰዎች ሰው የሚሆኑ አልነበሩም። ጭራሽ ጭራሽ evangelize ሊያደርጉና ሰው ሊማርኩ ምናምን፣ ኧረ በፍጹም ተፍረክርከው ነበረ። በቃ ግን ትልቁ ደስ የሚለው ነገር እሱ ወደ አባቱ የሚሄድበት ሰዓት እንደደረሰ አውቆ የወደዳቸውን እስከ መጨረሻ፣ አንድ ሳምንት አይደለም፣ ሲበረቱ ሲበረቱ ብቻ አይደለም፣ በቃ እስከ መጨረሻ፣ ያውም ጥግ በሌለው ማለት ነው። በቃ ልክ በሌለው አይነት ፍቅር ወደዳቸው እነዚህን ደቀ መዛሙርት። የሚሄደውን በነገራችን ላይ ከእነሱ ጋር በተያያዘ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ሲጀምር ልባችሁ አይታወክ ብሎ ነው የሚጀምረው። ነገርን እንደዚህ ብሎ መጀመር እኮ ትንሽ ያምታታል እኮ። አሁን አንዳንድ ጊዜ ልጆች ያላችሁ ወይም ጓደኛ እንደዚህ ብሎ እንዳትደነግጪ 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 የሆነ ነገር ልነግርሽ ነው። እንዴ ልደንግጥ አልደንግጥ በምን ይታወቃል? ወይ እንገረኝና ነው እንጂ ግን ቀድሞ ያግባባችኋል። አንዳንድ ሰው እንደው ነገ እንደው በቃ ዓይንሽን ጨፍኚ፣ surprise ነው፣ ዓይንሽን ጨፍኚ፣ በቃ እንዳትደነግጪ እንዳትደነግጪ እማዬ እንዳትደነግጪ አባዬ እንዳትደነግጥ ይላሉ። ያው ከመጓጓታችሁም የተነሳ እሺ አልደነግጥም ትላለች። በቃ ማይልኝ አረ መሐላ ምን አመጣው በቃ እኔ አልደነግጥም። ወይም አንዳንድ እንዳትቆጪ እንዳትቆጪ ጥፋት አጥፍቶ እኮ ነው እንዳትቆጪ የሆነ ነገር ልነግርሽ። ዮሐንስ 14 ለእኔ ልክ እንደዛ ልባችሁ አይታወክ ብሎ ነው የሚጀምረው። ይኸው ዮሐንስ 14 አልተሳሳትኩም መቼስ።
ዮሐንስ ወንጌል ምዕራፍ 14 ልባችሁ አይታወክ ብሎ ጀመረ። በምኑ ምክንያት? ምንም ያላቸው ነገር የለም ገና። ነገሩ እኮ ከዚህ በኋላ ነው የሚነገረው። ልባችሁ አይታወክ ብሎ በእግዚአብሔር እመኑ በእኔም ደግሞ እመኑ። እንዴ ያምናሉ፣ ምን ጥያቄ አለው? ለዚህ ነው እንዴ ልባችሁ አይታወክ? አይደለም፣ ሌላ ነገር አለ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። እቺ ናታ ልባችሁ አይታወክ። ልሄድ ነው ነው እንዴ? ታዲያ መጀመሪያ ለምን ልባችሁ አይታወክ ይላችኋል? ልሄድ ነው አይልም እንዴ? System ነው፣ ዘዴ ነው። ልሄድ ነው ብሎ ከማስደንገጥ ልባችሁ አይታወክ፣ በአባቴ ዘንድ ብዙ መኖሪያ አለ፣ ለእናንተ ስፍራ ላዘጋጅ። ምን ማለት ነው? አልተቋረጠም። የኔና የእናንተ ግንኙነት ይቀጥላል። ምንም እንዳትሰጉ። ክብር ለእግዚአብሔር ይሁን። ምንም እንዳትሰጉ። 3 ዓመት ተከተላችሁኝ። አልፌ ብሰጥም እንኳን ስለ እናንተ ነው አልፌ የምሰጠው። እነሳለሁ። ከተነሳው በኋላ ሌላ 3 ዓመት አልቆይም ከእናንተ ጋር፣ እሄዳለሁ ወደ አባቴ ነው። እነሱ ደግሞ ተሄዶ የማያውቅ መንገድ ነው እያወራቸው ያለው። አሁን ወደ ገሊላ ቢሆን ጨርቁን ይዘው ይከተሉታል። ወዴት ነው የምትሄደው? ወደ ቢታንያ ቢሆን ይከተሉ። ወደ ላይ ሄደው አያውቁ። ወደ ላይ እኮ የሚሄደው የመጣ ብቻ ነው። ከዛ የመጣ ብቻ ነው ወደ ላይ የሚሄደው። ማን ይሞክረዋል ይሄንን መንገድ? ማንም አይሞክረው። ስለዚህ ወደ አባቴ እሄዳለሁ። የሚሄደው ግን ከእናንተ ጋር በተያያዘ case ነው። ምን? በአባቴ ዘንድ ብዙ መኖሪያ አለ። ክብር ለእግዚአብሔር ይሁን። አንዳንድ ሰው አሁን ስስታም ስለሆነ መንግስተ ሰማያትም ጠባብ ይመስለዋል እና የሆነ ትንሽ ሰው የሚድን ይመስለዋል። No, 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 no፣ ብዙ መኖሪያ አለ። ብዙ መኖሪያ ካለ ብዙ ሰው ሊሰበክለት ይገባዋል። ብዙ ሰው መዳን አለበት ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ብዙ መኖሪያ ስላለ ለእናንተ ስፍራ ለማዘጋጀት ነው የሚሄደው። ከዛስ እመጣለሁ፣ ደግሞ ተመልሼ መጥቼ ምን አደርጋችኋለሁ? እወስዳችኋለሁ ከእኔ ጋር እንድትኖሩ አላቸው። እና ከባድ ስጋት ውስጥ ነው ያሉት፣ ከባድ ፈተና ውስጥ ነው ያሉት። ግን ደስ የሚለው ነገር ዮሐንስ ሲናገር የወደዳቸውን እስከ መጨረሻ፣ እዚህ ዮሐንስ 13 ላይ ራሱ ሁለት case አለ። አንደኛው የይሁዳ ነው፣ አንደኛው የጴጥሮስ ነው። ይሁዳ አሳልፎ እንደሚሰጠው አውቋል። እና አሳልፎ ሊሰጠው ሲል ምናምን panic አያረግም ኢየሱስ። አንተ ሰው ትመስላለህ 3 ዓመት ሙሉ ምናምን። No, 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 no፣ no፣ በደንብ ያውቀዋል። ሁሉ ነገር በቁጥጥሩ ስር ነው ያለው። እንደውም ሌሎቹ እንዳይደነግጡ፣ እነ ዮሐንስ ምናምን እንዳይደነግጡ ትንሽ clue ሰጣቸው። ከእናንተ አንዱ አሳልፎ ይሰጠኝ ሲሉ ያ ዮሐንስ ጠጋ ብሎ ደረቱ ጋር ማን ነው አለ። ይህ አሁን ቁራሽ አጥቅሼ የምሰጠው እሱ ነው። ደግነቱ ለዮሐንስ መነገሩ። አሁን ለጴጥሮስ ቢሆን አይምሮ አይ እንኳን እንደዚህ አሳልፎ የሚሰጥ ቀርቶ እነዛን እንኳን ወታደሮች እንኳን የመጡትን እንኳን የሞከረ ሰው አይደለም። ስለዚህ ኢየሱስ ለማን ምን እንደሚነገር በደንብ የሚያውቅ እና ዮሐንስ ዋጥ አድርጎ ነው በቃ የተቀመጠው። በቃ እሱ ነው ቁራሽ አጥቅሼ የምሰጠው፣ እሱ ነው አሳልፎ የሚሰጠኝ። አይመስልም እኮ አይመስልም። አንድን ቀን እንኳን ሰው ፍንጭ አይታይበትም። አይ አይታይበትም። ሌላው የጴጥሮስ ነው። ጴጥሮስንም እንደዛው ነገረው ጌታ ኢየሱስ ክርስቶስ። ያው እረኛው ምታ መንጋው ይበተናል ነው። እረኛው ሊመታ ነው። ስለዚህ መንጋው ሊበተን ግድ ነው። ትልቁ ዋስትና ግን የወደዳቸውን እስከ መጨረሻ ወደዳቸው። ክብር ለእግዚአብሔር ይሁን እንጂ የእነሱ faithfulness አይደለም። በጭራሽ በጭራሽ ተበታትነዋል እንደ ጉድ። ስለዚህ ጴጥሮስንም ነገረው፣ ያው በእኔ ሁሉም ስለሚሰናከል አንተም እንደዛ ትሰናከላለህ ብሎ ዮሐንስ 13 ላይ ነገረው። አሁን ወደሚሄድበት ከኔ ጋር ልትሄድ አትችልም። አሁን 3 ዓመት ተከትለኛል። እቺ ሶስቷ ቀን ግን ከባድ ናት ለአንተ፣ አትችላትም። ለምንድን ነው የማልከተልህ አለ። አትችለውም፣ በቃ አሁን አይገባህም፣ እንደውም በኋላ ነው የሚገባህ አለ። አይ ሞትም ቢሆን ምናምን ሲል የነበረው ሰው አይ እሱን እንኳን ተወው፣ ትክደኛለህ አለ። አልክድህም። እኔ የማውቀው እንደምትክደኝ ነው። እኔ የማውቀው ደግሞ እንደማልክድህ ነው። ኧረ ግድ የለህም ትክዳለህ፣ ኧረ ግድ የለህም አልክድም። ብዙ ተነጋገሩ። መጨረሻ ላይ እንግዲህ ግድ የለህም ዶሮ አንዴ ኩኩሉ ነጋ ብሎ እስከሚጮህ ድረስ አንተ አንዴ አይደለም ሁለቴ አይደለም ሶስቴ ነው የምትክደኝ። We'll see, we'll see፣ እኛም we'll see እንግዲህ። በዚህ ነበር የተለያዩት ከጴጥሮስ ጋር። ዮሐንስ 14 15 16 ስለ መንፈስ ቅዱስ ጌታ ኢየሱስ ክርስቶስ ሲመጣ መንፈስ ቅዱስ ይሰራል ብሎ የተናገረው ነው። በጣም wonderful chapters ዮሐንስ 14 15 16። ኦ ኦ ኦ ኦ መንፈስ ቅዱስ ሲመጣ ስለሚሰራው ስራ ሙሉውን ባይናገርም ኢየሱስ ትንሽ ግን ፍንጭ ሰጥቷል። እንዲህ ባይሆን ኖሮ እኮ ዘንድሮ ጉድ ይፈላ ነበር። ለምን በሉኝ። አሁን ዮሐንስ 14 ላይ ዝም ብሎ በቃ እሄዳለሁ፣ ስፍራ ላዘጋጅላችሁ ነው የሚሄደው። ወላጅ እንደሌላቸው ልጆች ብዬ ትቻችሁ አልሄድም፣ አጽናኝ መንፈስ ይመጣላችኋል። እሱ ሲመጣ ብሎ እሱ ሲመጣ የሚሰራውን ያውቃል። እሱ አምላክ ነው። ምን ዝርዝር አስነገረኝ? በቃ ሲመጣ የሚሰራውን ይሰራል፣ ዝም ብላችሁ ተቀበሉት ቢል ኖሮ እንዴ ድንገት ላይም ተነስቶ የሆነ ነገር ያደርግና እንዴ ስለው መንፈስ ቅዱስ ይለኛል። ሲመጣም እንደሚሰራ ካልተጻፈ በምንድን ነው cross check የማደርገው? እኔ ከመንፈስ ቅዱስ ጋር አልጣላም ብዬ ዝም እለዋለሁ። ታሬም ይነሳና የሆነ ነገር ይልና እንዴ ስለው ሊያደናግረኝ በእንግሊዝኛ Holy Spirit ይለኛል። ከዛ Holy Spirit ሲመጣ ምን እንደሚሰራ ምንም clue ስላልተሰጠ መጽሐፍ ቅዱስ ላይ ሊሆን ይችላል Holy Spirit አሰራሩ ልዩ ልዩ ነው ብዬ ዝም ብዬ አልፈዋለሁ። እኔም ተነስቼ የሆነ ነገር አደርጋለሁ። ያም ተነስቶ ሳይጻፍማ ጉዳችን ይፈላ ነበር። ተጽፎም እንኳን ክፍተት አለ። ተጽፎም እንኳን የቱ የመንፈስ ቅዱስ ስራ ይሁን የቱ አይሁን ትንሽ እንኳን ግራ እስኪያጋባን ድረስ የደረስንበት ነው። ስለዚህ ዮሐንስ 14፣ 15፣ 16 መንፈስ ቅዱስ ሲመጣ ይሄን ያደርጋል፣ ሲመጣ ይሄን ያደርጋል፣ ሲመጣ እና ሁልጊዜ ከመንፈስ ቅዱስ አሰራር ጋር በተያያዘ አንዳንድ confusion ምናምን ሲገጥመን እንደ reference ሄደን ከምናያቸው ሶስት ምዕራፎች አንደኛው ይሄ ነው። እንደዚህ ተብሏል፣ ግን ሲመጣ እንደዚህ ይሰራል ተብሏል እያለን ልናይ እንችላለን። ዮሐንስ 17 ጌታ ኢየሱስ ክርስቶስ ስለ ደቀ መዛሙርት የጸለየበት ክፍል ነው። የመጀመሪያው part ስለ ራሱ ነው የጸለየው። ለምንድን ነው ስለ ራሱ የሚጸልየው? የተላከበትን mission almost ሊጨርስ ደርሷል። Almost እንግዲህ ሐሙስ ከሆነ ይሄ ጸሎት ወይም ዓርብ ጠዋት ከሆነ እንግዲህ ይሄ ጸሎት በቃ almost ጨርሶታል ማለት ነው። እንድሰራው የላከኝን ፈጽሜ ያከበርኩ ነው የሚለው። እንዴ ፈጽሟል እንዴ? Almost willing ነው፣ ለመፈጸም willing ነው። ምንም የሚከለክለው ነገር የለም። የእሱ ፈቃደኝነት ነው የሚፈለገው። የእሱ ፈቃደኝነት ደግሞ ተረጋግጧል። በጌቴሴማኒ ጸልዮ ፈቃድህ እንጂ የእኔ ፈቃድ አትሁን ብሎ፣ ስለዚህ ፈጽሜ አከበርኩ። ስለዚህ originally በነበረኝ ክብር አክብረኝ። እኔ እንዲህ አልነበርኩም፣ ወርጄ ነዋል። እኔ እንዲህ of course እውነት ነው። እኔ እንዲህ አልነበርኩም። የኔ position ይሄ አይደለም። የኔ ማንነት ይሄ አይደለም። ስለ ሰው ልጆች ኃጢአት ወርጄ ነው ይሄንን ጽዋ ልጠጣ የመጣሁት። Almost done፣ ጨርሼዋለሁ። ስለዚህ በመጀመሪያው ክብር አክብረኝ ብሎ ጸለየ። Of course ይሄ ጸሎት ተመልሷል። በመጀመሪያው ክብር ከብሯል ጌታ ኢየሱስ ክርስቶስ። አሁን በአባቱ ቀኝ ተቀምጧል። ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። ለምን ሁሉ አልተገዛለትም? አሁን there is time ግን ሁሉም ይገዛለት። አሁን ተቀመጥ ተብሏል። ጨረስክ፣ mission ህን ጨረስና ቁጭ በል ተብሏል። አሁን ሁሉ ከእግሩ በታች እስኪገዛለት ድረስ አሁን ተቀምጧል። ስለዚህ መጀመሪያ በነበረው ክብር አባቱ ምን አድርጎታል? አክብሮ። ቀጥሎ ለደቀ መዛሙርቱ ነው የጸለየው። እዛው ለነበሩት ይሄ ወደዳቸው እስከ መጨረሻ ወደዳቸው ለተባሉት ማለት ነው። ሲጸልይ አባት ሆይ ስምህን ሰጥቻቸዋለሁ፣ ቃልህን ሰጥቻቸዋለሁ፣ ተቀብለውታል። ከጥፋት ልጅ በስተቀር አንድ አልጎደለብኝም። ስለዚህ እነሱ እኔና አንተ አንድ እንደሆንን በስምህ አንድ እንዲሆኑ ለምንሃለሁ። ለደቀ መዛሙርቱ ወሳኝ የጸሎት ርዕስ በኢየሱስ የቀረበው አንድነት ነው። አሁን እኛ አንዳንዴ ሌላ ሌላ ነገር ይመስለናል። ለእኛ በጣም አስፈላጊ ነገር ለቤተ ክርስቲያን አንድነት በጣም ወሳኝ ነው። የጠጣነው መንፈስ አንድ ነው። ተስፋችን አንድ ነው። ጌታችን አንድ ነው። አባታችን አንድ ነው። ጥምቀታችን አንድ ነው። ሃይማኖታችን አንድ ነው። ክብር ለእግዚአብሔር። አንድ ካላረገን ይልቅ ያረገን ይበልጣል። አሁን ለነገረኛ ሰው አንድ ካረገው ይልቅ የለያየውን ማየት ይቀለዋል። ሲፈልግ አሁን ከቁመት ሊጀምር ይችላል። ምን አጭር ነሽ ሊል ይችላል። ከ color ሊጀምር ይችላል። ከዘር ሊጀምር ይችላል። ለነገረኛ ሰው ነው ያልኳቸው። ለጤነኛ መንፈሳዊ ሰው ግን ከቅዱሳን ጋር ካለያየው ይልቅ አንድ ያደረገው ጎልቶ ይታየው። ክብር ለእግዚአብሔር ይሁን። ስለዚህ ጌታ እኔና አንድ እንደሆነ እነሱ አንድ እንዲሆኑ ለምንሃል። ቀጠለና ሶስተኛው ጸሎቱ እዚህ ዮሐንስ 17 ላይ ከዚህ በኋላ ለሚያምኑ ለወደፊት ደቀ እኛን ማለት ነው። ከዚህም በኋላ ሌላ ትውልድ ከተነሳ ተጸልዮለታል። ልክ እንደዚሁ አንድ እንዲሆኑ ለምንሃለሁ ብሎ ጸሎቱን ጨረሰ። ስለዚህ ምዕራፍ 18 አሁን ስንገባ ኢየሱስም ይህም ብሎ ይላል። የቱን? ምዕራፍ 17 ላይ ያለውን ጸሎት ጸልዮ ጨርሶ ይሄን ካበቃ በኋላ በቃ ሰዓቲቱ ፍጥጥ ብላ መጣች። በቃ አሁን የጌቴሴማኒው ታሪክ ነው እንግዲህ እዚህ ቦታ ላይ። ኢየሱስም ይህን ብሎ አትክልት ወዳለበት ስፍራ ወደ ቄድሮን ወንዝ ማዶ ከደቀ መዛሙርቱ ጋር ወጣ። እሱም ደቀ መዛሙርቱም በዚያ ገቡ። ኢየሱስም ደቀ መዛሙርቱም ብዙ ጊዜ ወደዚያ ስለተሰበሰቡ አሳልፎ የሰጠው ይሁዳ ደግሞ ስፍራውን ያውቅ ነበር። ኢየሱስም እዚህ መጥቶ አሳልፎ እንደሚሰጠው ይሁዳን ያውቃል። ይሁዳም ብዙ ጊዜ እዛ ከደቀ መዛሙርት ጋር እንደሚሄድ ያውቃል። ተዋውቀዋል። በቃ ምንም ከቁጥጥሩ ስር ውጪ የወጣ ምንም ነገር የለም ለጌታ ኢየሱስ። ክብር ለሱ ይሁን። ሁሉ እንዴት እንዴት እንደምትፈጸም ያውቃል እሱ። ማለት ኮራ ብሎ ነው በቃ ነገሮችን የሚያደርገው። መጣ። የቄድሮንን ሸለቆ ወይም ወንዙን እንትን ተሻግረው ሄደው ጌቴሴማኒ ይሄ ቦታ የአትክልት ስፍራ ነው። እዛ ነው የተገኙት። እንደውም አንድ ጸሐፊ ይህንን ጉዳይ በተመለከተ ሲናገር ምን ይላል? በጣም ልቤን የነካው የመጀመሪያው አዳም በዘፍጥረት 3 ላይ ባለው በአትክልት ቦታ ሳተ። ሁለተኛው አዳም በዚህኛው አትክልት ቦታ ታዘዘ ይላል። ክብር ለጌታ ይሁን። የመጀመሪያው አዳም እዛ አትክልት ቦታ ኤደን ገነት ነው የሸሸው ከእግዚአብሔር በማጥፋት በመሳት ማለት ነው። ሁለተኛው አዳም ግን ራሱን available አደረገ። አልሸሸም ማለት ጌተሰማኔ ጸልዋል። ብትወድስ ይቺ ጽዋ ከኔ ትለፍ፣ ግን ያንተ ፈቃድ እንጂ የኔ ፈቃድ። አባቱ ደግሞ የመጨረሻዋን ነው የሚሰማው። ልክ እንደ ምናልክ ምናልክ እንደምንለው አንዳንድ ጊዜ ሰው ረዘም ያለ ነገር ከነገረን እንደምንለው ብትወድስ ይቺ ጽዋ ከኔ ትለፍ ይልና ግን ያንተ ፈቃድ እንጂ የኔ ፈቃድ አይሆን። እንደ የአባቱ ፈቃድማ አልፎ እንዲሰጥ ነው። አለዚያ እኛ አንድንም። ለገዛ ልጁ ያራራለት ሲል ለማን ነው ታዲያ የራራው? ለእኛ ነው አይራራ። ለሱ ካራራ የራራለት አለ ማለት። ክብር ለጌታ ይሁን። ጌታ እጅግ የሚምር የሚራራም ነው። ስለዚህ ትለፍቺ እንትኑ ይሄ ዝም ብሎ ይሄ መስቀሉ በስጋ ምናምን ከብዶት ምናምን ሳይሆን ኃጢአት ነው የከበደው። ኃጢአት በጣም ከባድ ነው። የዓለምን ኃጢአት መሸከም እንደ የሶስት ሰው ኃጢአት መሸከም ከባድ አይደል? እንደ እንኳን የዓለም ማለት ምንድን ነው? ወደዛ generation አሁን ወደፊት የሚመጣ generation እኮ ማለት ማት ህዝብ እኮ የሰው ልጆችን ሁሉ የዓለምን ኃጢአት የእስራኤልን አይደለም የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ስለዚህ ይሄ ሁለተኛው አዳም በዚህኛው የአትክልት ስፍራ እንደ መጀመሪያው አዳም አይደለም የሆነው፣ ራሱን ነው available ያደረገው። ክብር ለኢየሱስ ይሁን። ስለዚህ በዚያ ስፍራ ይሁዳም መጣ፣ ኢየሱስም ያውቅ ነበረ። ስለዚህ ይሁዳ ጭፍሮቹንና ከካህናት አለቆች ከፈሪሳውያንም ሎሌዎችን ተቀብሎ በችቦና በፋና በጋሻ ጦርም ወደዚያ መጣ። ኢየሱስም የሚመጣበትን ሁሉ አውቆ፣ አያችሁ፣ panic አያረግም። እያንዳንዷን ነገር ሲያደርግ በትክክለኛዋ ሰዓት መሆኗን በደንብ ያውቃታል። በቃ አወቃት። ወጣና ማንን ትፈልጋላችሁ አላቸው። የናዝሬቱን ኢየሱስን ብለው መለሱለት። ኢየሱስ እኔ ነኝ አላቸው። አሳልፎ የሰጠው ይሁዳ ደግሞ ከነርሱ ጋር ቆሞ ነበር። እንግዲህ እኔ ነኝ ባላቸው ጊዜ ወደ ኋላ አፈግፍገው በምድር ወደቁ። ይሄ እኔ ነኝ ከዘጸአት ምዕራፍ 3 ጋር ይገናኛል። ምክንያቱም ጌታ እግዚአብሔር ለሙሴ ሲገለጥለት ወደ ፈርዖን ሂድና እንደዚህ እንዲህ ማን የላከህ ቢሉኝ ስምህን ንገረኝ አለ። እኔ እኔ ነኝ። አያችሁ፣ እሱ ነው አሁን እዚህ ጋር እየተናገረ ያለ። እኔ ነኝ ሲል ወደኋላ መውደቅ ምን አመጣው? እኔ እኔ ነኝ ነው እያለ ያለ። እሱ መለኮት ነዋ። ክብር ለእግዚአብሔር ይሁን። እሱ ጌታ ነዋ። በቃ በሚናገረው ቃል ውስጥ እንኳን ያለውን ኃይል ተመልከቱ። በቃ እኔ ነኝ። ይሄ ምን ማለት ነው? እንዴት ላምልጣቸው ምናምን? No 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 no። ምናልባት ይሁዳ አሁን ይዟቸው ሲመጣ ከዚህ በፊት የሞት አስነስቷል ኢየሱስ በመካከላቸው አልፎ ሄደ ምናምን፣ ይሄን ያውቃል። ዛሬም አልፎ ሄደ ይሆን እንዴ ብሎ ምናልባት ወታደሮቹ እንደው ማቴዎስ ላይ ቶሎ ያዙት አለ ይላል። ለምን እንዳያመልጥ ነዋ። እሱ የሆነ የሚሰራው ነገር አለው። ያዙት ቶሎ። አሁን ባለፈው የሞተ ሰው አስነስቷል፣ የሆነ ሰውዬ አይን አብርቷል። እና ማት ነገር ስላደረገ እንኳን ለራሱ ለሰው እንደዚህ ያደረገ ነው። ለራሱማ እንዴ የሆነ ወደ ላይ ሊሄዱሉ ይችላል እና ቶሎ ያዙታል። ወደ ላይ አይሄድም። እሱ willingly ነው ያደረገውን ሁሉ ያደረገው። ክብር ለኢየሱስ ይሁን። ማንም አስገድዶት አይደለም። ፍቅር ነው ይሄንን ያስደረገው። በቃ ነፍሱን ለወዳጆቹ አሳልፎ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም በፍጹም አያፈገፍግም። በፍጹም ወደኋላ አይልም። በፍጹም ፍርሃት አታዩበት። ፍጹም የሆነ ፍቅር ውስጡ ስላለ በቃ ደስ ብሎት ነው ራሱን አሳልፎ እየሰጠ ያለ። አባቱም ደግሞ ዝም ብሎታል። ብትወድስ ይህች ጽዋ ከኔ ትለፍ ሲል ምንም audible የሆነ ድምፅ ሲጠመቅ እኮ ድምፅ መጥቷል። ተራራ ላይ ሶስቱን ደቀ መዛሙርቱ ይዞ እኮ ሲወጣ ድምፅ መጥቷል። የምወደው ልጅ ይሄ ምን ነው ጌተሰማኔ ድምፅ የለም። ፊቱን አዙሮበት ነው እግዚአብሔር። ለምን? የእኛን በደል ተሸክሞ የእኛን ኃጢአት ተሸክሞ ግን willingly ነው ያደረገው። ፈቃድህ ትሁን። በቃ ፈቃዱ አልፎ መሰጠት ስለነበረ ዝም ብሎታል። እና ሲጠይቁት ማንን ነው የምትፈልጉት አላቸው። የናዝሬቱን ኢየሱስን ወደቁ። ደግሞ ማንን ትፈልጋላችሁ ብሎ ጠየቃቸው። እነርሱም የናዝሬቱን ኢየሱስን አሉት። ኢየሱስ መልሶ እኔ ነኝ አልኳችሁ። እንግዲህ እኔን ትፈልጉ እንደሆናችሁ እነዚህ ይሂዱ ተዋቸው። መልካም እረኛ። ሃሌሉያ። ጥርግርግ አድርገው አስራ ምናምኑንም ይዘው እንዳይሄዱ እኔን አይደል የምትፈልጉት? አዎ እኔ penalty ውን ወስዳለሁ። በቃ የእነሱን ጣጣ፣ የእነሱን ችግር፣ የእነሱን ኃጢአት፣ የእነሱን የትኛውንም ነገር እኔ ወስዳለሁ ኃላፊነቱን።
ማለት ዝም ብሎ እኮ መሄድ ይችላል። በቃ እንግዲህ እንዳረጋችሁ ያርጋችሁ፣ እንግዲህ እንጃ የምተርፉ አይመስለኝም ምናምን ማለት እኮ ይቻላል። እዛው ተናገረ። እነሱን ግን ተዋቸው። መልካም እረኛ ነፍሱን ስለ ወዳጆቹ አሳልፎ ይሰጣል። ክብር ለእግዚአብሔር ይሁን። ለዚህ ነው ከኢየሱስ በቃልም በስራም የበረታ ነበረ። እነሱን ተዋቸዋል። ይህም ከነዚህ ከሰጠኸኝ አንዱን እንኳ አላጠፋሁም ያለው ቃል ይፈጸም ዘንድ ነው። ጸሎቱ ውስጥ ዮሐንስ 17 ቁጥር 12 ላይ ይህችን ጸሎት ጸልዮት ነበር። ስለዚህ ዮሐንስ ጸሎቷን አስታውሶ አገናኝቶ ሲተረጉም ታያላችሁ። አሃ፣ ለካ ከጥፋት ልጅ በስተቀር አንዱም ከእጄ አላመለጠም፣ አንዱም አልጠፋብኝም ብሎ የጸለየው ለካ ለዚህ ነው ብሎ አገናኝቶ ተርጉሞ ይኸው ሲያስገባው ትመለከታላችሁ። ስምዖን ጴጥሮስም ሰይፍ ስለነበረው፣ እኔ ከየት እንዳመጣ አላውቅም። አሁን መረብ ምናምን ቢል ይገባኛል። ምክንያቱም አሳ አጥማጅ ስለነበረ ድንገት ካልተሳካ እንኳን ብሎ የሆነ store አስቀምጦ ምናምን፣ ሰይፍ ከየት አመጣ? በጣም ጉደኛ ሰው ነው። ስምዖን ጴጥሮስም ሰይፍ ስለነበረው መዘዘው፣ የሊቀ ካህናቱንም ባሪያ መትቶ ቀኝ ጆሮውን ቆረጠ። የባሪያውም ስም ማልኮስ ነበረ። ጉደኛ ሰው ነው። ፍጥነቱ ራሱ ከዮሐንስ ጋር አልተማከረ፣ ከእንድሪያስ ጋር አልተማከረ። መዘዝ አድርጎ ብቻ ለካ እንትን ነገረ ስራው አላማረው መሰለኝ ያን ሰሞን። እንግዲህ ይሁዳም አሳልፎ ሲሰጥ ምናምን ምናምን፣ በቃ እኔ ደግሞ በዚህ side ነው የምገለጠው፣ ያኛው በመስጠት አይደል አሳልፎ በመስጠት፣ እኔ ደግሞ በመከላከል አለ እና ሰይፉን መዘዝ አድርጎ ሰውየውን ቀኝ ጆሮ ቆረጠ። ጆሮ ቆራጭ ነበር። የሚገርማችሁ ይሄ ሰው ግን ከተለወጠ በኋላ፣ መንፈስ ቅዱስ ከወረደበት በኋላ ጆሮ ቆራጭነቱ ጠፍቶ በወንጌል የሰዎችን ጆሮ capture የሚያደርግና የሚይዝ አይነት ሰው ሆኖ ታዩታላችሁ። ክብር ለእግዚአብሔር። መለወጥ እንደዚህ ነው። ጆሮ ቆራጭ የነበረን ሰው አስቡት እስቲ። ለጆሮ የሚጣፍጥ መልእክት የሚያቀርብ ሰው እግዚአብሔር ሲያደርገው የጌታ ስራ ነው። ጌታ ኢየሱስ ክርስቶስ ልክ ይሄንን ሲያደርግ ኢየሱስም ጴጥሮስን ሰይፍህን ወደ ሰገባው ክተተው፣ አብ የሰጠኝን ጽዋ አልጠጣትምን አለው። ምን ማለት ነው? ይሄ እኮ አብ የሰጠኝ ጽዋ ነው። አሁን እኮ አንተ የእግዚአብሔር ቃል እንዳይፈጸም ነው እያደረግህ ያለው። እኔ ከአባቴ ጋር ጨርሻለሁ ተነጋግሬ፣ ይቺን ጽዋ ከኔ ውሰድ አልኩት። ግን ያንተ ፈቃድ እንጂ የኔ ፈቃድ አይሁን ስለው ዝም ይለኛል። ሶስት ጊዜ እንደዚህ ጸልዬ ዝም ማለት ለእኔ audible ድምፅ ባይመጣልኝም የአባቴ ፈቃድ ግን ይችን ጽዋ እንድጠጣ እንደሆነ ገብቶኛል። ሰዓቷም ደርሳለች። Everything እንደተጻፈ ነው እየሆነ ያለው። ይሁዳ አሳልፎ እንደሚሰጠኝ የተጻፈ ነው። ስለዚህ ሁሉ ነገር እየተፈጸመ እያለ ድንገት ነው አንተ ገብተህ አሁን ያልተጻፈ ነገር እየሰራ ያለው። ምን ማለት ነው? Everything በቁጥጥሩ ስር ነው ያለው ጌታ ኢየሱስ ክርስቶስ። ሁሉ ነገር በቁጥጥሩ ስር። በዚህ ጴጥሮስ መልሰው አለው። ደግሞም ሰይፍ አንስተህ ከቆረጥክ አንተን የመግደል መብት ያገኛሉ። ታውቃለህ፣ የሚገድል ይገደላል አይደለም የሚለው ዘፍጥረት 9፣ ደም ያፈሰሰ ደሙ ይፈሳል። ስለዚህ ትልቅ ground ነው እያገኙብህ የሚሄደው። ለምን እንደዚህ ታደርጋለህ? መልስ ሰይፍህን አለ። ምናልባት ጴጥሮስ ትንሽ ሳይከፋ አይቀርም። ምንድን ነው ሲያግዙት አያውቅ። እኔ አሁን ሌላ intention የለኝ፣ ለሱ ብዬ ነው። ምን አይነት ነገር ነው? Scripture አለማወቅ፣ ይኸው የእግዚአብሔር ቃል አለማወቅ፣ ነፍስ እውቀት የሌለባት ትሆን ዘንድ ጥሩ አይደለም፣ መልካም አይደለም። የፈለገ ደስ የሚል ነገር ቢያደርግ አንድ ሰው ከእግዚአብሔር ቃል ጋር ተቃራኒ ከሆነ እግዚአብሔር አያጨበጭብለትም፣ እግዚአብሔር አብሮት አይቆምም በዛ ጉዳይ ላይ። ስለዚህ ሰይፍህን መልስ። የሚገርማችሁ ዮሐንስ ይሄ ዮሐንስ 18 ላይ ሲጽፍ አንዴ የጴጥሮስን መካድ አንዴ የኢየሱስን ታማኝነት ነው የሚያሳየው። እና ምን የሚል ነገር አንብቤ ያለው ዮሐንስ 18 ማለት የኢየሱስ faithfulness የጴጥሮስ ደግሞ faithlessness ነው ይላል። ምክንያቱም ጸሐፊው ዮሐንስ ምን ያደርጋል? ኢየሱስንም እንደዚህ ሊይዙታልና ጴጥሮስ ደግሞ እዚህ ጋር ካደ። ከዛ ኢየሱስ እንደዚህ እንደዚህ ሲሉት ጴጥሮስ ደግሞ አውቆ ነው እንደዚህ የሚጽፈው። Friend ኡ ነው ደግሞ ታውቃላችሁ። ዮሐንስ የጴጥሮስ በጣም ወዳጁ ነው፣ በጣም ጓደኛው ነው። እና look ነገር ነው የሚለው በቃ ኢየሱስ ለእንደዚህ faithfulness የኢየሱስ ታማኝነት አስገራሚ ነው። የጴጥሮስ ከሃዲነት ደግሞ የዛ ነው ያክል አስገራሚ ነው። ግን የሚገርማችሁ የወደዳቸውን እስከ መጨረሻ ይሄ ቃል ነው ያተረፈው ጴጥሮስን እንጂ ሰው የሚሆን አልነበረም። ምናልባት እዚህ ጉባኤ ውስጥ ደጋግማችሁ የምትደክሙ ሰዎች፣ ለጌታ ታማኝ መሆን የሚያቅታችሁ ሰዎች ዛሬም ተስፋ አላችሁ። ምክንያቱም የወደዳቸውን እስከ መጨረሻ እንደኛ ፍቅር አይቀያየርም። የጌታ ፍቅር የኛ በጣም ነው fluctuate የሚያደርገው። በጣም ነው moody የምንሆነው። አንዴ እሳት፣ አንዴ ውሃ። ስናገለግል እንኳን ራሱ ያንንም አለሁ እኔ ክብር ለእግዚአብሔር፣ ያኛውንም አለሁ። ከዛ ውሃ የሆን ጊዜስ ደግሞ ተፈልገን አንገኝም። በእናታችሁ ሌላ ሰው አሰልጥኑ ሁሉ እንላለን። በቃ የጌታ ፍቅር እንደዚህ moody የሆነ እንትን አይደለም። በቃ በፍጹም የወደዳቸውን እስከ መጨረሻ። እና ጴጥሮስ በጣም የተንገላታበት ምዕራፍ ነው ዮሐንስ ወንጌል ምዕራፍ 18። ስለዚህ ቁጥር 15 ስምዖን ጴጥሮስም ሌላው ደቀ መዝሙር ኢየሱስን ተከተሉ። ከተቀሩት ከ11ዱ ምንም ቢሆን ምንም ቢሆን ጴጥሮስ ይሻላል። ለምን በሉኝ፣ ድራሻቸው ነው የጠፋው ሌሎቹ። አሁን አንዱ እሺ አሳልፎ ሰጠ፣ 11 አይቀሩ። ከ11ዱ ዮሐንስና ጴጥሮስ ናቸው ጠጋ ብለው የሚከተሉት። እንድሪያስ የት ሄደ? እኔ እንጃ። ሌሎቹ እኔ የት እንደሄዱ አላውቅም። ያው ዞሮ ዞሮ እረኛው ምታ መንጋው ይበተናል። ሁለቱ ግን ተጠግተው ምን እንደሚሆን በደንብ ጆሮም እየቆረጠ መልስ እየተባለም ጆሮ እየተፈወሰም ብቻ በ confusion ም በምንም ምንም ቢሆን ምንም ቢሆን አለ እዛች አካባቢ አልጠፋ። ስምዖን ጴጥሮስም ሌላውም ደቀ መዝሙር ኢየሱስን ተከተሉ። ያም ደቀ መዝሙር በሊቀ ካህናቱ ዘንድ የታወቀ ነበር፣ ዮሐንስ ነው። ወደ ሊቀ ካህናቱም ግቢ ከኢየሱስ ጋር ገባ። ጴጥሮስ ግን በውጭ በበሩ ቆሞ ነበር። እንግዲህ የሰው ልዩነት እንግዲህ በሊቀ ካህናቱ ዘንድ የታወቀው ሌላው ደቀ መዝሙር ዮሐንስ ማለት ነው። ወጣ፣ ለበረኛይቱም ነግሮ ጴጥሮስን አስገባው። ማለት በሌላም case እዛ ግቢ ሳይሄድ አይቀርም። እንግዲህ ሊቀ ካህናቱ ግቢ ዮሐንስ ሳይሄድ አይቀርም እና በረኛዋ ደረቱን ብላ መለሰችው ጴጥሮስን፣ አትገባም ማለት። ዮሐንስ ውስጥ ገብቶ አስፈቅዶ መጥቶ ለበረኛዋ፣ በረኛ ነው የሚለው እንግዲህ በረኛዋ ይላል፣ በር ላይ የምትጠብቀው እና አስፈቀደለትና አስገባው። ግን ወደ ውስጥ አልገባ። ወደ ውስጥ የሚገባው ዮሐንስ ነው ከኢየሱስ ጋር። ድሮም ደረቱ ጋር ተጠግቶ ይጠይቀው ያወራዋል ምናምን። እንግዲህ closeness ከሰው ሰው ሊለያይ ይችላል። ስለዚህ ጴጥሮስ ለመግባት ግቢ ገብቷል፣ ግን ወደ ውስጥ አልገባም። ከዛ አስገባው። ቁጥር 17 በረኛ የነበረችቱም ገረድ ጴጥሮስን፣ እኔማ እንደውም ይሄን ሳነብ ይሄ ሰውዬ ግን ይሄ ገረድ ምናምን ይከታተለዋል አልኩኝ። ባለፈው እስር ቤት ሆኖ ሲወጣ በቀዳዳ ያየችው ገረዷ ናት። እሱ ነው እሱ ነው እሱ ነው፣ ዝም በይ አንቺ ትቃዣለሽ፣ እሱ አይደለም ምናምን መልአኩ ይሆናል ምናምን ይሆናል። ኧረ እሱ ነው እሱ ነው ትላለች። እና እዚህ ጋርም አለች። በረኛይቱም ገረድ ጴጥሮስን አንተ ደግሞ ከደቀ መዛሙርት አንዱ አይደለህምን አለችው። እሱም አይደለሁም አለ። ጀመረ። አያችሁ faithlessness። ለእነዚህ ነው ኢየሱስ የሞተው። ክብር ለጌታ ይሁን። ለነዚህ ነው አያችሁ፣ በቃ ለነዚህ ለአሪፍ ለአሪፎች ይመስለዋል ሰው። No, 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 no፣ no። ይኸው አያችሁ፣ 3 ዓመት 3 ዓመት ምንም ሳይከብደው ምናልባት እናቱ አባቱ ምናምን ኧረ ተው ይቅርብህ ሲሉት no, no, no፣ አይቀርብኝም፣ ኧረ አንተ ጓደኞች ሁለት አሳ ቤት ከፍተዋል፣ ይክፈቱ፣ ለምን 10 አይከፍቱ፣ አልለየውም ብሎ 3 ዓመት የተከተለው 3 ቀን ከባድ አለች በህይወት። ዮሐንስ ራእይ ላይ ነው 10 ቀን ሰጥሃለሁ ምናምን የሚል የሆነ 10 ቀን ያ አለ። በቃ እንደዚህ አይነት ቀን አንዳንድ ጊዜ ሰዎች interview ሲደረግ በህይወትህ በጣም ያዘንክበት ቀን እንደው አንድ ቀን ሲባሉ ወደኋላ በሀሳብ ሄዱ ሄዱ፣ አዎ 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 ትዝ ይለኛል፣ ድምፁን ሁሉ ቀንሶ በጣም ከባድ ቀን አላ እናቴ የሞተች ዕለት ይላል። በቃ ጨለም አለብኝ፣ በቃ እናቴ የሞተች ምናምን ብሎ እንደሚያስታውሰው ማለት ነው። ለነ ጴጥሮስ አሁን እቺ 3 ቀን ኦ ኦ ኦ ኦ ኦ። ታዲያ ምን ይሻላቸዋል? የወደዳቸውን እስከ መጨረሻ ወደዳቸው። ክብር ለጌታ ይሁን። በማይለወጥ ፍቅር በቃ ቢዋሽቅስ ይዋሽቃ፣ እሱ ታማኝ ነው። በቃ የእሱ ታማኝነት ነው እንጂ የሚያቆመን እኛ የትኛው ታማኝነታችን ነው? ስንቴ ነው የተለዋወጥን? አላቆምም አለ። ኧረ እኔ ከእሱ ጋር አይደለሁም አለ። ብርድ ነበረና ባሮችና ሎሌዎች የፍም እሳት አንድደው ይሞቁ ነበረ። ጴጥሮስም ደግሞ ከእነርሱ ጋር ቆሞ ይሞቅ ነበረ። አላቆምም አለ። ካደ። ደግሞ አመጣና አሁን ደግሞ ወደ ኢየሱስ ያመጣል። ተመልከቱ። ይሄ faithful አይደለም፣ ይሄኛው ግን faithful ነው እያለ። ሊቀ ካህናቱም ኢየሱስን ስለ ደቀ መዛሙርቱና ስለ ትምህርቱ ጠየቀው። ኢየሱስም መልሶ እኔ በግልጥ ለዓለም ተናገርኩ። አይሁድ ሁሉ በሚሰበሰቡ በምኩራብና በመቅደስ እኔ ሁል ጊዜ አስተማርኩ፣ በስውርም ምንም አልተናገርኩም። ስለምን ትጠይቀኛለህ? ለእነርሱ የተናገርኩትን የሰሙትን ጠይቅ። እነሆ እነዚህ እኔ የነገርኩትን ቃል ያውቃሉ። ይህንም ሲል በዚያ ቆሞ የነበረው ከሌሎች አንዱ ለሊቀ ካህናት እንደዚህ ትመልሳለህን ብሎ ኢየሱስን በጥፊ መታው። እንደዚህ በጥፊ እየተመታላቸው አላውቀውም ይላል ጴጥሮስ። ታዲያ ለእንደዚህ አይነት ሰው ምንድን ነው ዋስትናው? የወደዳቸውን እስከ መጨረሻ ወደዳቸው። ክፉ ቀን ገጥሞት ነው እንጂ የጴጥሮስ personality ው አይደለም። Deep inside ብትሄዱ conviction ኑ ሆኖ አይደለም። ይሄ ክፉ ቀን ገጠመው በቃ። ታዲያ ለእንደዚህ አይነቱ ቀን ምንድን ነው ዋስትናው? የወደዳቸውን እስከ መጨረሻ ወደዳቸው ነው።
እሱ እንደዚህ መከራ እያየ ነው። ጴጥሮስ ግን እኔ አላውቀውም ብሎ እሳት እየሞቀ ነው። ኢየሱስም መልሶ ክፉ ተናግሬ እንደሆንኩ ስለ ክፉ መስክር፣ መልካም ተናግሬ እንደሆንኩ ግን ስለምን ትመታኛለህ አለው። ክፉ ቃል ያው አይወጣም። ስለዚህ ሐና ሊቀ ካህናቱ ማለት ነው እንደታሰረ ወደ ሊቀ ካህናቱ ወደ ቀያፋ ሰደደው። ያመላለሱታል፣ ለመፍረድም አስቸግሯቸዋል። ቁጥር 25 ስምዖን ጴጥሮስም ቆሞ፣ አያችሁ የሚሰራውን ስራ ዮሐንስ፣ የኢየሱስን faithful ነት ያሳያችሁና የጴጥሮስን ደግሞ faithful አለመሆን ያሳያችሁ። ዓይናችንን ማሳረፍ ያለብን የጌታ ታማኝነት ላይ። ክብር ለሱ ይሁን። የማይለወጥ ጌታ። ጠላትም እኮ ትልቁ ስራው ምን መሰላችሁ? እግዚአብሔርን ማማት ነው ለኛ። ባይወድሽ ነው፣ ቢወድሽ በዚህ ውስጥ ታልፊያለሽ። እንደዚህ ግግም ብለሽ ይወደኛል ይወደኛል እማቀል ነገር የለም ነው እኮ መልሱ። በቃ እማቀል ነገር የለም ነው እንጂ አለበለዚያማ በጣም አስቸጋሪ ነው የሚሆነው። ስምዖን ጴጥሮስም ቆሞ እሳት ይሞቅ ነበር። እንግዲህ አንተ ደግሞ ከደቀ መዛሙርቱ አይደለህምን አሉት። ሌላ ሰው ነው የጠየቀው፣ ሴትዮዋ አይደለችም። እርሱም አይደለሁም ብሎ ካደ። ሁለተኛ ጴጥሮስ ጆሮውን የቆረጠው ዘመድ የሆነ ሊቀ ካህናቱ ባሮች አንዱ በአትክልቱ ከእርሱ ጋር እኔ አይቼህ አልነበረምን አለው። ባውቆታል እኮ በደንብ ግግም ብሎ ጴጥሮስም እንደገና ካደ። ወዲያውም ዶሮ ጮኸ። ይኸው ዶሮ ኩኩሉ ነጋ ሳይል አንተ አንዴ አደ ሰው አንዴ አምልጦት ይክዳል። ሁለቴም እሺ፣ ሶስቴ እንግዲህ አስቡት እንግዲህ ሶስት ጊዜ ትክደኛለህ። ይሄን እያወቅኩ ነው የማስከትል። ይሄን እያወቅኩ ነው ሐዋርያ ማድረግ። ለምን የኔ ታማኝነት እንጂ አንተ ታማኝነት አይደለም የሚያኖርህ። ትልቁ ማንነት የኔ ማንነት ማወቅህ ነው እያለ ያለው ጌታ ኢየሱስ ክርስቶስ። ሶስት ጊዜ ካደው። እነሱ እኮ አውቀውታል። የሚገርማችሁ ግቢ ውስጥ ያሉ ሰዎች አውቀውታል። እሱ ደግሞ በፍጹም አይደለሁም ይላል። እኔ እንደውም አሁን አሁን ይሄን ሳስበው የአሁን እኮ አንዳንድ የአሁን እኮ የተገለበጠ ነው። እንደውም እኛ ነን እኮ የምንከራከር። አረ በጌታ ነኝ አትመስልም። አረ በእናትሽ በጌታ ነኝ ግን ሳይ ነገረ ስራ ግን እንጃ። የእነ ጴጥሮስ ግን ነህ ይሉታል፣ አይደለሁም ይላል። ይሄ እኮ የህሊና መዝሙር ነው። አላውቀውም እያልኩኝ ኧረ ማን ይሰማኛል? በጣም እንደምወድ ያስታውቅብኛል፣ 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 ያስታውቅብኛል። የሚገርም መዝሙር ነው ህሊና የዘመረችው። ይሄ text ነው። ያ መዝሙር ማለት ይሄ ክፍል። እኔ አላውቀውም እያልኩ እናገራለሁ፣ ለካ ያስታውቅብኛል። ነፍስ ይዞኝ ነው ነው። ክብር ለእግዚአብሔር። ነፍስ ይዞኝ ነው እንጂ እሱማ ነኝ፣ እሱማ ደቀ መዝሙር ነኝ፣ እሱማ ተከታይ ነኝ። ክፉ 3 ቀን ገጠመኝ፣ ምን አባቴ ላርገው ነው። የወደዳቸውን እስከ መጨረሻ ወደዳቸው። ኢየሱስ ጌታ ነው እንጂ ይሄ ሰው ሰው ይሆን ነበር? አይሆንም ነበር። አወቁበት። አረ ይወቁብን። አሜን። እውነት ይወቁ። እኛ ሳንከራከር ሳናወራ ኧረ 20 ዓመቴ ነው፣ ኧረ 10 ዓመቴ ነው ሳንል ይወቁን። ይኸው ያስታውቃል። አወቁት። እሳት እየሞቀ ሰው እንዴት ይታወቃል? በጣም እኮ የሚገርም ነገር። በዝምታችን ይወቁን፣ ስንናገር ይወቁን፣ ስንወጣ ስንገባ ይወቁን፣ ስንሰብክ ይወቁን፣ ስንሰጥ ይወቁን። በቃ ይወቁን። ይኸው አወቁት። እሱ ነፍስ ይዞት ነው፣ ጭንቅ ይዞት ነው። እንደ ሌሎቹ ብን ብሎ አይጠፋ፣ በፍቅሩ ተነድፏል። ደፍሮ ደግሞ አዎ ምን ልታረጉኝ እንዳይል ደግሞ እሱ ዋና ሁሉ ተይዟል። እንዴት ነው የሚኮነው? እንዴት ነው የሚኮነው? አሁን እኮ እሳት ይሞቃል እንጂ ውስጡ እኮ በጣም በርዶታል እኮ። ይሄ ትትትት እያለ እኮ ነው ውስጡ። ግን እዚህ ግን እሳት አለ። የጌታ ፍቅር አልነካቸው። አብረው እሳት የሚሞቁት የት ያውቁለታል የእሱን ስቃይ። እሱ ግን በውስጡ በቃ ይሰቃያል። አይ አይ እቺ 3 ቀን፣ አይ እቺ 3 ዓመት ተከትዬ ለ3 ቀን ያቅተኝ። እረኛውን ምታ መንጋው ድባቡ ይሄ ነበር ለማለት ነው። የሕማሙ ሳምንት፣ የኢየሱስ የሕማማት ሳምንት እንግዲህ እንደዚህ አይነት ነበር። ሐሙስ እንደዚህ ነው፣ አርብ እንደዚህ ነው፣ ሮብ እንደዚህ፣ በጣም በጣም ጭፍግግ ያለ አይነት situation ውስጥ ነው የነበሩት ደቀ መዛሙርቱ። እና በኋላ ኢየሱስ እንግዲህ አልፎ ሲሰጥ ነው። ቁጥር 28 ወደ ገዢው ኢየሱስንም ከቀያፋ ወደ ገዢው ግቢ ወሰዱት። ማለዳም ነበረ። እነርሱም የፋሲካን በግ ይበሉ ዘንድ እንጂ እንዳይረክሱ ወደ ገዢው ግቢ አልገቡም። በጣም paradox፣ አስቂኝ ቁጥር፣ አስቂኝ ቁጥር። ኢየሱስን የሚያክል የፋሲካ በግ፣ ፋሲካችን ክርስቶስ ታርዷል አይደለም? ፋሲካ የእግዚአብሔርን ዋና ፋሲካ አሳልፈው እየሰጡ ፋሲካን ሊያከብሩ ስላሰቡ ወደ ግቢ አልገቡም። ለምን? የአሕዛብ ግቢ ነው። አሕዛብ ግቢ ገብተው ፋሲካን ማክበር አይችሉም፣ ወይም ሰንበትን ማክበር አይችሉም። ስለዚህ ትልቁን ፋሲካ አሳልፈው እየሰጡ ያንን የድሮ ፋሲካ ለማክበር እንረክሳለን። መርከስማ ኢየሱስን አሳልፎ መስጠት ነው። Tradition እንዴት አስሮ እንደሚይዝ ታያላችሁ። ሰው ሃይማኖተኝነት እንቅ አድርጎ ይዟቸዋል። በቃ ልክ ቀያፋ ግቢ ጋር ሲደርሱ አልገባም አሉ የካህናት አለቆች። ለምን? ረክሳለሁ። የረከሰውማ የእግዚአብሔርን ልጅ አሳልፎ ሲሰጥ። ለእናንተ እኮ የበራ ብርሃን እኮ ቀላል ብርሃን እንዳይመስላችሁ። እነዚህ የሃይማኖት አባቶች የካህናት አለቆች ያልበራላቸው ብርሃን ነው ለእኛ ለምስኪኖች የበራው። ክብር ለእግዚአብሔር ይሁን። ፋሲካችን ክርስቶስ ታርዷል ብለን ነው አሁን ፋሲካን እኛ የምናከብረው። እነዚህ ሰዎች ግን ምን ነበር የሚያስቡት? አይ ይሄ የአሕዛብ እንትን ስለሆነ ቀያፋ ግቢ ገብቼማ አልረክስም። አረ የረከስከው የእግዚአብሔርን ልጅ የረገጥክ ጊዜ ነው። የእግዚአብሔርን ታላቅ ማዳን ቸል ያሉ እምቢ ያሉ ጊዜ ነው የረከሱት እነዚህ ሰዎች። ግን በእነሱ ሃይማኖት መለኪያ ሰንበት ስለደረሰ ደግሞ ፋሲካን ልናከብር ስለሆነ እዚህ ገብተንማ አንረክስም ይላሉ። አይ የፋሲካ ትርጉም፣ አይ ፋሲካ፣ አይ ፋሲካ። ጌታ ኢየሱስ እኮ የጌታን እራት እኮ የቀየረበት እኮ ታሪክ እኮ ፋሲካን ሲያከብሩ ነው አይደለም? I think ሶስት ፋሲካ ያከበረ ይመስለኛል ኢየሱስ። 3 ዓመት ከቆየ ሶስት፣ ሁለቱን ሲያከብር አባቶቻችሁ ከግብፅ የወጡበትን የባርነት እንትን እያሰባችሁ ነው የምታከብሩት? አዎ፣ go ahead ቀጥሉ። ሶስተኛውን ግን ቀየረው። No more ወደኋላ ማሰብ አለ። በቃ ይሄኛው ፋሲካ አባቶቻችን ከግብፅ ባርነት no፣ ከኃጢአት ባርነት ነፃ የምትወጡበት፣ አምጣ ህብስቱን አለ። ሲሰጠው ቆረሰና አባቶቻችሁ ከግብፅ አይደለም፣ ይሄ ስለ እናንተ የሚቆረስ የአዲስ ኪዳን ስጋዬ ነው። ቀየረው። እውነተኛው ፋሲካ እኔ ነኝ ብሎ ቁጭ። ይህንን ያላወቀ የካህናት አለቃ ግን ፋሲካን ላከብር ስለሆነ አልረክስም፣ ቀያፋ ግቢ አልገባም ይላል። አረ ከሃይማኖተኝነት እግዚአብሔር ይሰውራችሁ። ጭፍን ጭፍን ሃይማኖተኝነት በጣም በጣም ከባድ ነገር ነው። በጣም በጣም በጨለማ ነበር የሚመላለሱት እነዚህ ሰዎች። አልገባም፣ ቀያፋ ግቢ አልገባም፣ ረክሳለሁ አለ። መርከስ ቀያፋ ግቢ በመግባት ነው። መቀደስስ እነሱ የሚሉትን ፋሲካ በማክበር ነው? አይደለም። ፋሲካችን ክርስቶስ ታርዶልናል። ቅድስናችን፣ ቤዛነታችን፣ ክብር ለእግዚአብሔር ይሁን። ጽድቃችን ኢየሱስ ክርስቶስ። ሃሌሉያ። ስለዚህ ያው አሳልፈው ሰጡት። ቁጥር 33 ጲላጦስም እንደገና ወደ ገዢው ግቢ አንገላቱት። በቃ አንዴ ቀያፋ ጋር ይመጣል፣ አንዴ የሃይማኖት መሪ፣ አንዴ የፖለቲካ መሪ ጋር ነበር የሚያመላልሱ። ወደ ስድስት ጊዜ አንገላተውታል፣ አቅርበውታል። እና የአይሁድ ንጉሥ ነህን ምናምን እያሉ ይጠይቁታል። ከጲላጦስ ጋር ብዙ ተነጋግሯል። ትንሽ ከበደው። እኔ ይሄ ሰውዬ ምንም አላገኘሁበትም፣ ምን ይሻለኛል ምናምን ይላል። እነሱ ደግሞ በጣም insist አደረጉት። አይ ነው በፋሲካ አንድ ሰው እንደምፈታላችሁ የታወቀ ነው ከእስረኛ። ስለዚህ ማንን ልፍታላችሁ? ልፍታላችሁ በርባን። No, no፣ በርባን እንፍታልን አሉ። ኢየሱስ አልፎ ተሰጠ። ዮሐንስ ወንጌል ምዕራፍ 19። በዚያን ጊዜም ጲላጦስ ኢየሱስን ይዞ ገረፈው። አዎ ይሄም ተጽፏል፣ ይገረፍ ዘንድ፣ ይተፋበት ዘንድ፣ ይሰደብ ዘንድ፣ በጥፊ ይመታ ዘንድ። ይሄ የሚቀበለው መከራ ሁሉ ስለተጻፈ ለኢየሱስ ምንም አዲስ ነገር አይደለም። ወታደሮቹም ከእሾህ አክሊል ጎንጉነው በራሱ ላይ አኖሩ፣ ቀይ ልብስም አለበሱት። በቃ መደረግ ያለበትን ሁሉ በላዩ ላይ አደረጉ። ከዛ እንደዚህ ያለው ጲላጦስ ቁጥር 11 ላይ፣ ቁጥር 10 ላይ፣ ስለዚህ ጲላጦስ አትነግረኝምን አለው። ሲጠይቀው አንዳንድ መልስ አይመልስለትም። አንተ የአይሁድ ንጉሥ ነህ፣ እንደዚህ ነህ፣ እንደዚህ ነህ፣ እንደዚህ ነው የተከሰስከው፣ እንደዚህ ነህ ምናምን ሲለው አይመልስለትም። ብዙን አይመልስም። የማይመልሰው ብመልሳት ቀይረው ሀሳብህን አንተ፣ እናንተ ክፎች ናችሁ፣ እናንተ ጨካኞች ናችሁ፣ እግዚአብሔር የላችሁ ምናምን እኮ አይደለም። መመለስ ካለበት ይመልሳል፣ ዝም ካለበት ማለት ካለበት ዝም ይላል። በሸላቾቹ ፊት ዝም እንደሚብሎ አፉን በቃ አንዳንድ ቦታ ይሄ ይፈጸም ዘንድ ነው ዝም የሚለው። ዝም አለ። እንደ ባለስልጣንነቱ ደግሞ ትንሽ እንትና ያው ተሰማውና ቁጥር 10 ላይ እንደዚህ ያለው፣ ስለዚህ ጲላጦስ አትነግረኝምን? ልሰቅል ስልጣን እንዳለኝ ወይም ልፈታ ስልጣን እንዳለኝ አታውቅምን? እያባበለው እኮ ነው። ትንሽ እኮ ካዋራኸኝ እኮ የመጣ ይምጣ ብዬ ልፈታ እችላለሁ። ከፈታውማ እኛ አንተርፍም። እንዴ ከፈታውማ እግዚአብሔር ፈቃድ በፍጹም አይፈጸምም። ከባድ ነገር ነው የሚሆን። እና እንትን አደረገው። ልፈታም እችላለሁ፣ ልሰቅልህም እችላለሁ። ስልጣኑ ሙሉ በሙሉ በእኔ እጅ ላይ ነው ያለው እና ብትመልስ ይሻልሃል፣ deal ብናደርግ ይሻልሃል ሲለው ቁጥር 11 ላይ እንዲህ ብሎ መለሰ። ኢየሱስም መልሶ ከላይ ካልተሰጠህ በቀር በእኔ ላይ ምንም ስልጣን አልነበረህም። ስለዚህ ለአንተ አሳልፎ የሰጠኝ ኃጢአቱ የባሰ ነው አለው። እኔ የመጣሁት ለዚሁ ነው። ይሄን ደግሞ ታደርግ ዘንድ ከላይ ነው ስልጣን የተሰጠ። በተሰጠ ስልጣን ለምታደርገው ነገር ግን አንድ ቀን ትጠየቃለህ ነው እያለ ያለው። የምታደርገውን ነገር properly አድርግ። ማድረግ ያለብህን ነገር fair የሆነ ነገር አድርግ። አሁን እንደ ሰው ጲላጦስ ልክ አይደለም የሰራው ስራ።
ምክንያቱም አይሁድን ፈርቶ ነው እንጂ ሊፈታ የሚገባው ኢየሱስ እንጂ በርባን አልነበረም። ከእግዚአብሔር point of view ስታዩት የግድ ነው፣ ጲላጦስ አሳልፎ ሊሰጠው ይገባል ኢየሱስን። ስለዚህ ኢየሱስ ክርስቶስ አይ እንደምትለው ግን እንዳይመስልህ፣ ማለት የሆነ ልፈታ ልሰቅልህ እንትን ላደርግህ ምናምን የምትለውን ነገር፣ boast የምታደርገውን ነገር ተወው፣ ከላይ ካልተሰጠ በስተቀር ይሄን ልታደርግ አትችልም። እኔ ደግሞ ገብቶኛል፣ ከአባቴ ጋር ተነጋግሬ ጨርሻለሁ። ልታደርግ ያለኸውን ነገር ዝም ብለህ አድርግ እንጂ ጉራዋን እንኳን ተዋት። ከዚህም በኋላ ጲላጦስ ሊፈታው ፈለገ። ነገር ግን አይሁድ ይህንስ ብትፈታው የቄሳር ወዳጅ አይደለም። አያችሁ፣ political conspiracy መስራት ጀመሩ። በቃ አንተ እንደዚህ ካደረግክ ነገሩን በቃ ይሄ ኤሌክትሪክ ማሳረገ እንደሚባል ቀጥታ ጉዳዩን ከቄሳር ጋር እናገናኘዋለን፣ እንጦሮጦስ ትገባታለህ ብለው ማስፈራራት ጀመሩ። ሰውየውም ስልጣን ነው መኖርም ስላለበት አይ እንግዲያው ከቄሳር በቀር ሌላ ንጉሥ አለ እያልክ ስለሆነ በዚህ ምክንያት አሳልፌ እሰጥሃለሁ አለው። አሳልፎ ሰጠው። ቁጥር 17 ኢየሱስንም ይዘው ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ። ብዙ ሰዎች ሲሞቱ ወይም በቅጣት ሲሰቀሉ ሲገደሉ እዛ አካባቢ ጎልጎታ የሚባለው ቦታ ነበር የሚቀበሩት ይባላል። እና ይሄ skull ኡ የራስ ቅል የሚባለው እንትን የብዙ ሰው አስከሬን እንትን እዛ አካባቢ ይገኛል የሚል አንዳንድ ጽሁፍ አንብቤ ያለሁኝና ብቻ በሮማውያን ይሄ በጣም በጣም ከባድ ወንጀለኛ የሚቀጣበት ቅጣት ነው። ይህንን ቅጣት በሱ ላይ አደረጉ። ይሄ ሁሉ እንግዲህ የሚያሳየው የእኛን የኃጢአት ክብደት ነው። እንዲህ አይነት የውርደት ሞት የሞተው ስለ እኔና ስለ እናንተ ነው። ክብር ለኢየሱስ ይሁን። እዚህ ነፍሱን ለወዳጆቹ አሳልፎ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። Practically ሲገለጥ ነው የምንመለከተው ማለት ነው። አሳፋሪ ሞት ነው እንዲሞት የተፈረደበት። ይህንን አደረገ። የመጨረሻዋ ሰዓት ላይ ቁጥር 25 ላይ ጭፍሮቹም እንዲህ አደረጉ። ነገር ግን ኢየሱስ በመስቀል አጠገብ እናቱ፣ የእናቱም እህት የቀለዮጳ ሚስት ማርያም፣ መግደላዊትም ማርያም ቆመው ነበር። ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ኢየሱስ መስቀል ላይ ሆኖ ለእናቱ care ያደርጋል። ምን አይነት personality ነው? አሁን እኮ የሚታዘነው ለእሱ ነበር። Of course ማርያም እንዴት አንጀቷ እንደሚንሰፈሰፍ አስቡ። እኔ ልጇ ሲሰቀል ቆማ ያየች ብቸኛ ሴት ሁሉ ልትሆን ትችላለች። I mean በዛ ዘመን ቆማ ታያለች ሲሰቀል። ልጅ ሲታመም እንዴት ነው የምንሆነው? ታየዋለች ቆማ እንባዋን እያዘራች ታየዋለች። እሱም ያያታል። ከዛ እዛ ድረስ ከተከተለው እንግዲህ አንዱ ዮሐንስ አይደለም። ወደ ዮሐንስ ብሎ ምን ይለዋል? መስቀል ላይ ሆኖ care ያደርጋል። ኢየሱስ ነዋ፣ ኢየሱስ ነው። የ family responsibility ውን እንኳን ይወጣል መስቀል ላይ ሆኖ። ማንም የላትማ፣ ማንም የላት። የእሱ ተከታይ ናት፣ ማንም የላት። ስለዚህ ዮሐንስም ይለዋል እነሆ እናትህ። እንደ እናት ምን አርጋት? Care አርግላት። ኢየሱስ ከሙታን ከተነሳ በኋላ አይተዋለች ማርያም። 120 ሆነው ሲጸልዩ መንፈስ ቅዱስ የወረደበት ቦታ ነበረች እሱ። ከዛም በኋላ ከዮሐንስ ጋር እንደኖረች ነው የሚታመነው። የሚገርማችሁ እነሆ እናትህ አለው። ከዛ ደግሞ ቀጠለን አንቺ ሴት እነሆ ልጅሽ አላት እሷንም። ከዚህ በኋላ ደግሞ ደቀ መዛሙሩን እናትህ እነኋት። ለሁለቱም ነው የተናገረው። ለማርያም እነሆ ልጅሽ፣ ምክንያቱም እስከ መስቀል የመጣ ዮሐንስ ነው። ሌሎቹ ተበታትነዋል። ይኸው ልጅሽ፣ አንቺም እንደ ልጅ care አድርጊለት፣ አንተም እንደ እናትህ care አድርግ። ኢየሱስ ጌታ ነው። ሃሌሉያ። ያው ከዚህ በኋላ አልፎ ተሰጠ ኢየሱስ ክርስቶስ። ብዙ ትንቢቶች ተፈጸሙ። መስቀል ላይ ሆኖ ተጠማሁ አለ ቁጥር 29። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እርሱም ሆምጣጤውን በሰፍነግ ሞልተው በሁሶጵም አድርገው ወደ አፉ አቀረቡለት። ኢየሱስ ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ በገዛ ፈቃዱ ነፍሴን ላኖራት ደግሞ ላነሳት ብሏል። ስለዚህ በፈቃዱ ነው ይሄንን ያደረገውና እዚህ ጋር ተፈጸመ ያለው ቃል በጣም ብዙ ትርጉም ነው ያለው። አንደኛ በብሉይ ኪዳን መጽሐፍ እግዚአብሔር የገባቸው promise ኦች ሁሉ ለአዳም ብትሉ ትልቁ promise ለአዳም ነው። ዘፍጥረት 3 ላይ በአንተና በሴት ዘር መካከል ጠላትነት እናደርጋለሁ እሱ ራስህን፣ ይኸው የጠላት ስርዓት እየተቀጠቀጠ ነው እዚህ ጋር። እንግዲህ ይሄ እንዳይሆን ነበር አቋራጭ እኮ ያቀረበለት ማቴዎስ 4 ላይ። ለምንድን ነው በመስቀል በኩል የምታልፈው? በዚህ ጋር ብታደርገው የዓለምን ክብር ኧረ እኔ በዛ ነው የማልፈው። መስቀል ይቅርብህ ነው፣ short cut ነው ያቀረበ። No, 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 no፣ የአባቴን ፈቃድ። ጴጥሮስ እንኳን በመሃል ሲገባ ጽዋዋን እንድጠጣት እንትን አትልም፣ አባቴ እንድጠጣት የፈቀዳትን ጽዋ እጠጣታለሁ በፈቃዱ ደስ እያለው። ስለዚህ ተፈጸመ ሲል ምን መዓት ነገር ነው የተፈጸመ። ዘፍጥረት 3:15 ተፈጸመ።
ለአብርሃም የገባው promise ዘፍጥረት 12 ተፈጸመ። ለዳዊት የገባው promise ሁለተኛ ሳሙኤል ምዕራፍ 7 ተፈጸመ። አረ ምን ያልተፈጸመ? ኢሳይያስ 53 ተፈጸመ፣ ተፈጸመ። ክብር ለኢየሱስ ይሁን። ስለዚህ እኛ የፈጸመልናል፣ ተፈጸመ። Every promises፣ እግዚአብሔር በብሉይ ኪዳን የገባቸው የተስፋ ቃሎች አንድ ሳይቀሩ ተጠራርገው ተፈጸመ። ኢየሱስ ጌታ ነው። ጨረሰው በቃ። ቁጥር 38 ኢየሱስ አልፎ ተሰጠ፣ ሞተ፣ ተቀበረ። ሲቀበር በአገልግሎቱ ከነካቸው ሰዎች መካከል ተመልከቱ፣ ኒቆዲሞስ ይመጣል። አሁን እዚህ ጋር እኔ ዮሐንስ 3 ላይ ኒቆዲሞስ ጌታን ተቀበለ ብሎ ስላልተጻፈ ይከነክነኝ ነበር። እንደዚህ አስረድቶ እንዴ ጌታን አይቀበልም? አሁን ዮሐንስ 4 ላይ ሳምራዊቷ ሴት ጌታን ተቀብላለች አይደል? ከእሷ አልፋ የከተማ ሰው ነው ገልብጣ ያመጣችለት። ይህ ሽማግሌ ለምንድን ነው ጌታን ያልተቀበለው ነበር ዮሐንስ 3 ላይ። ተቀብሏል። እንዴት አወቅኩ? ይኸው ላንብብላችሁ ምዕራፍ 19 ቁጥር 38 ጀምሮ። ከዚህም በኋላ አይሁድን ስለፈራ በስውር የኢየሱስ ደቀ መዝሙር የነበረ የአርማትያስ ዮሴፍ፣ ኢየሱስ ይገርማል፣ የስውርም ደቀ መዝሙር ነበረው። የፊት ለፊትም አለው የስውርም አለው። ደግሞ የሚገርማችሁ የፊት ለፊቶቹ ተበትነው ስውሮቹ ናቸው አሁን እዚህ ጋር የመጡት። 3 ዓመት አልታዩም፣ 3 ቀን ግን ታዩ። አቤት የጌታ አሰራር! ክብር ለጌታ ይሁን። እና የስውር ደቀ መዝሙር ነበረ የአርማትያስ ዮሴፍ። የኢየሱስን ሥጋ ሊወስድ ጲላጦስን ለመነ፣ ጲላጦስን ፈቀደለት። ይሄ እኮ ማለት ምን እንደሆነ ታውቃላችሁ? ሰቀልከው አይደል? አዎ። በቃ ፈረድክበት አይደል? በርባን ተፈታ አይደል? አዎ። እሺ አንድ ነገር ልለምንህ። አሁን አስከሬን ምን ይሰራልሃል? አንተ በቃ የልብህን አድርሰሃል፣ ገለኸው አይደል? ምንም አይሰራልኝ፣ ትሰጠኛለህ ብሎ መጠየቅ ማለት ከእሱ ጋር ነኝ ማለት እኮ ነው። ጴጥሮስ እኮ አላረገም ይሄን፣ ዮሐንስም ማንም ደቀ መዝሙር አልጠየቀም ይሄን ጥያቄ። ለምን associate ያደርጓቸዋላ ከሟቹ ጋር። አሃ እሱን ስናስወግድ ደግሞ ከስር ብቅ ብቅ አላችሁ ብለው ሊያንቋቸው ነው። ደቀ መዛሙርቱ አንዱም በር ዘግተው ነው የተቀመጡት። እንደውም ብዙ ሰው lockdown የተጀመረው በኮቪድ ይመስለዋል። Lockdown የጀመሩት ደቀ መዛሙርት ናቸው። ዝግት ማን ሞኛል እና ከተማ ገበያ ይዙርላችሁ ቀጨም ነው የሚያደርጓቸው እዛው። እንደውም ትመስላለህ ሲባል አልመስልም ያለ እንዴት አድርጎ ነው ከተማ የሚወጣው? የፊት ለፊት ደቀ መዝሙር በር ዘጋ፣ የስውር ደቀ መዝሙር ወጣ እና አስከሬን ይላል። ደግሞ ጲላጦስ መፍቀዱ ይገርማል። ምን ይሰራልኛል አስከሬን ውሰደው፣ ፈቀደለት። ስለዚህም መጥቶ የኢየሱስ ስጋ ወሰደ። ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረ ኒቆዲሞስ፣ እሰይ ለካ ተነክቷል ይሄ ሰውዬ። መጥቶ ኒቆዲሞስ 100 ንጥር የሚያህል የከርቤና የሬት ቅልቅል ይዞ መጣ። እንዴ ይሄ እኮ ትልቅ commitment እኮ። ይሄ እኮ የአይሁድ መምህር ነው። ቢያንስ 300 400 ተማሪ ሊኖረው ይችላል። ይሄን ሁሉ አልፎ እኮ ነው 100 ንጥር ምናምን እንትን ከርቤ ምናምን ይዞ ሽቶ ምናምን ይዞ እቀባለሁ አስከሬኑ ይላል። ሊያዝ እኮ ይችላል። ሊያዝ ነው። የዛን ቀን ሌሊት እኮ የተነካሁትን መነካት እኔ ነኝ የማውቀው። ክብር ለጌታ ይሁን። ኢየሱስ የነካው ሰው፣ ኢየሱስም ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር ይኸው እንዴት አድርጎ እንዴ አቃተዋ አቃተው አካሂዳለሁ። አርማትያስ ዮሴፍ የእሱ ቢጤ ነው ለካ። አንተም ታውቀዋለህ? አውቀዋለሁ። እንክት አድርጌ ነው የማውቀው። እንደው እኔ ይሉኝታ ይዞኝ ምናምን ነው እንጂ አውቀዋለሁ። እኔም እኮ አውቀዋለሁ። የት አንድ ሙሉ ሌሊት አብሬው አውርቻለሁ። እና ምን አለ መጀመሪያ አልገባኝም ነበር። ከዛ ከስር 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 ነገሩ እየገባኝ መጣ። ያው ምን ተፍረት ይዞኝ ምናምን ትንሽ ተከራክሬለትም አውቃለሁ። እንደውም የሆነ ጓደኞቼ እንዴት አድርገን እንያዘው ምናምን ሲሉ ግን ከባለቤቱ ሳሰሙ እንደዚህ በህጉ ምናምን ከእሱ ጋር ነው ምናምን አስደነገጡኝ። ደነገጥ ደነገጥ ዝም አልኩ። ስለዚህ እኔ ብቻዬን መስሎኝ ነበር። ለካ የስውር አለው። አንተም የስውር አዎ፣ የስውር መጥቶ ሁለቱ። ኢየሱስ ጌታ። የፊት ለፊቶቹ በ3 ቀን ተበተኑ። የስውሮቹ ግን በ3 ቀን መጡና ሽቶ ይዘው ሃሌሉያ። ልጨርስ። ዮሐንስ 20። ከሳምንቱም በፊተኛው ቀን፣ የሳምንቱ የፊተኛ ቀን ማለት እሁድ ነው። አሁን እኛ የሳምንቱ የፊተኛ ቀን ሰኞ ነው አይደል? እሱ ከትንሣኤ በኋላ የጌታ ቀን ተብሎ ከዛ ነው ወደ ሰኞ የመጣው እንጂ በአይሁድ ከሳምንቱ የፊተኛ ቀን እሁድ ነው። ምክንያቱም ሰንበታቸው ቅዳሜ ነው። ዓርብ ማታ ይዘጋጃሉ፣ ቅዳሜ ሰንበታቸው ነው ያርፋሉ። እሁድ ጠዋት የመጀመሪያው ቀን ነው የሚባለው። ስለዚህ በእነሱ አቆጣጠር እንደማለት ነው። ይሄ ከሳምንቱም በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች። ድንጋዩም ከመቃብሩ ተፈንቅሎ አየች። ምን ነው ጴጥሮስ ለምን አልመጣም? አይታወቅም። Lockdown በር ዘግቷል እሱ። ዮሐንስ ለምን አልመጣም? አልመጣም። እንድሪያስ ለምን አልመጣም? መግደላዊት ማርያም ለምን? እቺ ሰባት አጋንንት ያወጣላት ናት አይደለም? ሰባት አጋንንት አይደለም አንድ አጋንንት ቀላል ነው እንዴ? አንድ አጋንንት እኮ ከባድ ነው። ስለዚህ ባለውለታዋ አየች። ዓርብ ማታ ገባች። ቅዳሜን እንደምንም ዋለች። ሊነጋ ሲል የሳምንቱ የመጀመሪያ ቀን ሊመጣ ሲል ገና ሳይነጋ ሌሊት ልወጣ ነው አለች። በቃ አይ እኔ እንደዚህ አልችልም፣ ከሱ ተለይቼ 3 ቀን 4 ቀን ኧረ እኔ አልችልም፣ እኔ አልችልም፣ በቃ አልችልም፣ በቃ የመጣ ይምጣ። ሽቶ ይዛ ወደ አስከሬኑ ስትመጣ ባዶ ነው መቃብሩ። ኢየሱስ ተነስቷል። እዛ ጋር የተሰራ ብዙ conspiracy አለ ታውቃላችሁ። ማቴዎስም ይነግረናል። ወታደሮቹ አዩ ሲነሳ ደንግጠው አለቆቻቸው ጋር እየበረሩ በሌሊት ተነሳ ተነሳ እንደተናገረው ተነሳ ተነሳ ዝም በል ይሄ ይወራል እንዴ? ዝም በል እንዴ ተነስቷላ አንተ ዝም በል። ከጓደኛው ግን ተነስቷል አይደለ? አንተ ዝም በል ይላል አለቃው። ይሄ አይወራም፣ ይሄ አይወራም፣ ዝም በል። ከመጀመሪያው ስህተት ሁለተኛው እንዳይብስ ዝም በል ዝም በል አሏቸው። አሁን እንደዚህ ነው የምናደርገው አሏቸው አለቆቻቸው። ምን ጠበቅ ነው ጠበቅ ነው ጠበቅ ነው ጠበቅ ነው በቃ ምንም ምንም የሚነሳ ምንም ነገር የለም። በቃ ሲታክተን ተኛን እንቅልፍ። እንዲህ አልተኛንም፣ ዝም በል አልጨረስኩም አልጨረስኩም ይላል አለቃ። ዝም በል ካለ ከባድ ነው ደግሞ። ዝም በል ይሏቸዋል። ከዛ እኛ ተኝተን እያለን ደቀ መዛሙርቱ ሌሊት መጥተው ሰረቁት። No አልተሰረቀም፣ ተነስቶ አንተ ዝም በል ዝም በል እና ይሄንን አለቆቻችሁ እንኳን መጥተው ከኛም በላይ መጥተው እንቅልፍ ልትል ነው እንደዛ የተመደብከው ቆፍጠን ብለህ እንደ ወታደር አትጠብቅም እንዴ ብሎ እንኳን እንትን ካደረጓችሁ እኛ ኃላፊነቱን እንወስዳለን። አያ ወታደር ይደክመዋል ይተኛል ብለን ነገሩን እናስተባብልላችኋለን። ይሄን ለምታረጉበት ደግሞ ጉቦ ገንዘብ እንሰጣችኋለን አሏቸው። ታዲያ ከእሷ ጀምሩ እንደ መጀመሪያው መማለጃ ዓይንን ያሳውራል የሚለው ቃል ተፈጸመ። ስለዚህ ትላላችሁ እንዴ? አዎ አልተነሳም ብለው ግግም ተነስቷል እኮ አይተዋል እኮ። እና ይህንን ወሬ በኢየሩሳሌም ንዙት አሏቸው። በተከፈላቸው ገንዘብ ኃይል አግኝተው ከተማውን በሙሉ አልተነሳም፣ ደቀ መዛሙርቱ አስከሬን ሰርቀው ነው፣ አልተነሳም አልተነሳም እያሉ ከተማውን ሞሉት። ለዚህ እኮ ነው በይሁዳ ፋንታ ማቲያስ ሲመረጥ መስፈርቱ ምንድን ነው? ይሄን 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 ኢየሱስ በገባበት በወጣበት ከኛ ጋር የነበረ ብሎ ምን የትንሣኤው ምስክር ይሆን ዘንድ። የተካደው ሞቱ አይደለም፣ የተካደው መገረፉ፣ መሰቀሉ፣ መቀበሩ አይደለም። የተካደው ትንሣኤው ነው። ክርስትና ደግሞ ያለ ትንሣኤ ሲበዛ በዜሮ ነው። ዋናው ትንሣኤ ነው። ኢየሱስ ከሙታን በኩር ሆኖ ተነሳ ማለት ተከታይ አለው። እኔና እናንተ ማለት ነው። ክብር ለኢየሱስ ይሁን። በኩር ሆኖ ነው የተነሳው። አንደኛ ቆሮንቶስ 15 ይሄን ነው የሚናገረው። ኢየሱስ ከሙታን በኩር ሆኖ ተነሳ። በኩር ማለት ምንድን ነው? ተከታይ አለ ማለት ነው። ስለዚህ ኢየሱስ ተነስቷል። የተነሳውን ኢየሱስ እሷ አላወቀችም። መግደላዊት ማርያም አስከሬን አስከሬን ይሰረቃል፣ ሌላው ይቀር አስከሬን፣ የትንሣኤ concept ኡም የላትም ጭራሽ። አስከሬን ትላለች። አላስችላላት ሄዳ እዛ እንደገና የተዘጋውን በር ከፍታ ምንድን ነው የምትሰሩት እዚህ? ምን ከአስከሬን አቅም ተሰርቋል። እንዴት? ዮሐንስና ጴጥሮስ እየበረሩ ሄዱ፣ ገቡ። ወደም ጉድጓድ ውስጥ አዩ፣ የለም። ደግሞ የሚገርማችሁ ጨርቁ ከፈኑ ምናምን በትክክል ተቀምጧል። ሌባ ነው እንዳይባል ሌባ ዝርክርክ ነው። እንደ ሌባ ዝርክርክ አለ እንዴ? ደግሞ የማይረጋግጠው የማይነካካው ነገር አለ። ይሄ everything ተቀምጧል። ሌባ አይደለም፣ ኢየሱስ ተነስቶ ነው። ሌባ አይደለም፣ በፍጹም ሌባ አይደለም። በትክክል ነው የተነሳ። ምክንያቱም ጨርቁን ሲያዩት properly ተቀምጧል። እዚህ ላይ በትክክል ተቀምጧል። እንዴት ነው ይሄ ነገር? ተነስቶ ነው። ሌባ ሲሰርቅ እንደዚህ ነው እንዴ? ሌባ ዝርክርካ እኛ አናውቅም። ሌባ የለም። ከዛስ ሄዱ፣ ተመልሰው ገቡ። እንዴ ምንድን ነው የሚያስገባቸው እነዚህ ሰዎች? እሷ እኔ አልሄድም፣ እኔ እዚሁ ነው የምቆየው አለች። በመቆየቷ አናገራት ኢየሱስ። እነሱ ሄዱ ተመልሰው እንደገና። አይ የሆነ ነገርማ ለክፏቸዋል። እንዲህ ቢያንስ እሷ እዛ ስትሆን እንኳን እሺ ሴት ልጅ ናት አንድ ነገር እንዳትደረግ ብለው እንኳን አጠገቧ አይቆሙም። ምንድነው ያደረገ? ምንድነው የገጠማቸው እነዚህ ሰዎች? ደግነቱ የወደዳቸውን እስከ መጨረሻ ወደዳቸው። ከፍተው ወጥተው አይተው ተመልሰው ቢገቡም እንኳን የወደዳቸውን እስከ መጨረሻ ወደዳቸው። ክብር ለኢየሱስ ይሁን። የጌታ ፍቅር አንዴ ልብህን ከነደፈው ለምንም አሁን ስለማትችል አርፈህ ማምለክ ይሻላል። ለምን ተበላሽተሃል? በቃ ለሌላ ነገር እንዳትሆን አድርጎ ስላበላሸህ ኮስተር ብሎ ቆፍጠን ብሎ ኢየሱስ ጌታ ነው ብሎ በቃ መከተል ነው ማገልገል ነው የሚሻል። ተመልሰው ገቡ። እኔ አልገባም አለች። እኔ አልገባም እዚሁ አካባቢ ነው።
መልአኩን ስታይ አትክልተኛ መስሏት እንደው ጌታዬን አይተው ይሆን ትላለች። ከዛስ እዛው ስታንጃብብ ራሱ ኢየሱስ የትንሣኤው ጌታ መጣ። ክብር ለኢየሱስ። እዛው እዛው ለምን የወደዳቸውን እስከ መጨረሻ ወደዳቸው። አያት። እኔ በጣም ይገርመኛል። በቃ ጴጥሮስን ቢያየው እሺ፣ ዮሐንስን ቢያየው እሺ፣ እንድርያስ፣ መግደላዊት ማርያም ምንም አይደለም ያላት፣ በስሟ ነው የጠራት። በጎቼ ድምፄን ማርያም ሲላት ረቡኒ። በቃ ምንም ሌላ እኮ እንዴት communicate እንደተደራረጉ ተመልከቱ። አሁን ይሄ ለሌላ ሰው አይገባም። ምንም ማርያም ሲላት አቤት ነው እንጂ የሚባለው ረቡኒ ይባላል? ታውቀዋለች ድምፁን። ክብር ለኢየሱስ ይሁን። በቃ ታውቀዋለች፣ ታውቀዋለች። አስከሬን ስትጠብቅ የትንሣኤ ጌታ፣ ክብር ለኢየሱስ ይሁን። እሷ እኮ አስከሬኑ ለምን ተነካ ነው። ሽቶ ቀባዋለሁ፣ ይኸው ይዣለሁ ሽቶ ካልቀባው፣ ኧረ አስከሬን አይደለም፣ ኢየሱስ ተነስቷል። አስከሬን ሰፈር ስትዞር የትንሣኤው ጌታ ተገለጠላት። ሃሌሉያ። ማርያም ሲላት ረቡኒ፣ መምህር ሆይ ማለት ነው፣ አስተማሪያችን። ሃሌሉያ። ካልነካው ካልሰገድኩ ምናምን no, no, no፣ ቆይ ቆይ ቆይ፣ ገና ነው፣ ሂጂና ንገሪያቸው። እሺ። አሁንም ያ lockdown ተከፈተ እንደገና በሩ። አረ ተነስቷል፣ ተነስቷል። አረ እባክሽ አስከሬን ስንል ተነስቷል፣ ተነስቷል። አዎ መጣ። የወደዳቸውን እስከ መጨረሻ ወደዳቸው። ክብር ለኢየሱስ ይሁን። እኔ ኢየሱስ ሲነሳ everything በቁጥጥሩ ስር መሆኑን የማውቀው ለምን መሰላችሁ? ሲነሳ አንድ የለም አጠገቡ። ጴጥሮስ የለ፣ ዮሐንስ የለ፣ እንድሪያስ የለ፣ ማን የለ፣ ማን የለ። ከዛ አየት አየት ቱ ቱ ቱ አቤት ሰው ሰው ማመን ቀብሮ ነው። አንድ ሰው አላለም። ለምን? የወደዳቸውን እስከ መጨረሻ ወደዳቸው። ማንም የማይሰብረው ፍቅር። ሃሌሉያ። ማንም መካከል ላይ ጣልቃ ገብቶ የማያበላሸው ፍቅር። ትምክቴ የጌታ ፍቅር ላይ እኔ ለእሱ ያለኝ ፍቅር no, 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 no፣ ስንቴ ተቀያይሯል። አላምነውም ራሴን። እኔ ማንን ታምናለህ? የሚታመን ነዋ። የሚታመን ልብ የሚጣልበት። ሃሌሉያ። እንደተነሳ ድንግጥ ብሎ በቃ አዲስ ደቀ መዝሙር ላቋቁም፣ 3 ዓመት ቢፈጅብኝ ነው ብሎ አዲስ ላቋቁም። No, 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 no። በር ዘግተው ወደ ተቀመጡት ወደ እነሱ፣ ሃሌሉያ፣ ወደ አልቃሻዋ ማርያም፣ ወደ ኤማሁስ መንገደኞች፣ ወደ ጠወለጉት ነው የመጣው ኢየሱስ። ለምን? የወደዳቸውን እስከ መጨረሻ ወደዳቸው። የእግዚአብሔር ቃል ይሄ ነው ወዳጃችን። ከዚህ በላይ ወዳጅ አለ? ከዚህ በላይ ብርሃን የሚያበራ የእግዚአብሔር እውነት አለ? የለም። ኢየሱስ ጌታ ነው። ይሄ ምንድን ነው ደጅ ካሉት ሰዎች የኛ ልዩነት? ይሄ በርቶልን ነዋ። ሌላ ምንድን ነው? ምን ሰራን? ምን አስቆጠርን? የተሰራልንን ስላወቅን፣ እረፍት ስላገኘን ነው። ሰላም ስላገኘን ነው። ነፃ ስለወጣን ነው። ለእኛ ትንሣኤ ዳቦ ምናምን አይደለም፣ ህይወት ነው። ትንሣኤ ህይወት ነው። ተካፍለን ነው ይሄንን ህይወት። ወደ ተበታተኑት መጣ። በር ዘግተው ደንግጠው፣ ደግሞ የሚገርመው ሁሉንም ቶማስ የለም። ያዘልዛላ አለመሰላችሁ? No, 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 no። ለእሱ ሲባል በዳግማ ትንሣኤ እንደገና በሳምንቱ፣ ለምን? የወደዳቸውን እስከ መጨረሻ መጣ። በሳምንቱ እንደገና ነበረ ቶማስ። እነ ማርያም ሲነግሩ ዝም በይ አንቺ ስላልሽ ነው አላምንም። አረ ተነስቷል፣ ግድ የለም በቃ አላምንም። ጴጥሮስ እንደዚህ አንገቱን ይዞ ምናልባት አንተ አትዙር አትዙር፣ ባለፈውም ስትዞር ነው የመጣው እና አትዙር በእናትህ እኛ አይተን አንተ ስላልክ ነው አላምንም። መጣ የትንሣኤው ጌታ መጣና ቶማስን አገኘ። ሲያገኘው ፊት ነሳው መሰላችሁ? No, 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 no። ያቺን ከባድ 3 ቀን ያውቃታል ኢየሱስ። እረኛውን ምታ መንጋው ይበተናል እንደሆነ ስለሚያ ቶማስ አለ ያመንክ እንጂ ያላመንክ አትሁን። እኔ ደስ የሚለኝ ሰው ሲያምን ነው አለ ኢየሱስ። ሃሌሉያ። ሰው confused ሲሆን ደስ አይለኝ። ሰው back ሲያደርግ ደስ አይለኝ። ሰው በቃ ግራ ሲጋባ ደስ የሚለኝ ሰው ፍርጥም ብሎ አምኖ ቁጭ ሲል ነው ደስ የሚለኝ። ያመንክ እንጂ ያላመንክ አትሁን። እንዴት ነው ማመን የምትፈልገው? ነክቼ እንካ ንካ እንጂ አንተ ዘዋሪ አንተ የዞርክ እንደሆነ እኔ ያልተነሳም አሉ ምናምን ሊያሳቅቅ no። የወደዳቸውን እስከ መጨረሻ ወደዳቸው። ዮሐንስ ወንጌል ምዕራፍ 13 ቁጥር 1 ቁልፍ verse ቁልፍ። ዮሐንስ 21 ሁለቴ ታይቷቸው ሶስተኛ ስላልደገመ ጴጥሮስ ብድግ አለና እኔ እንደዚህ መኖር አልችልም። በሳምንት አንድ ቀን እየተገለጠ ኧረ እኔ እንደዚህ አልለመድኩም። እነዚህን ነው እንግዲህ የወደደው። እነዚህን ጉዶች፣ እነዚህን ጉዶች፣ እኛን ጉዶች ነው ጌታ የወደደው። እንዴ አንዳንድ ሰው እኮ ከሚገባው በላይ ራሱን ወቅሶ ሊሞት ይደርሳል። በቃ እኔ ከዚህ ትብሳለህ አንተ። ሁለቴ ተገልጦለት ሶስተኛ ስላልተገለጠ አይደል እንደ ወደ አሳ ማጥመድ የሄዱት? እና ብዙ ሰው እንደዚህ suffer ያደርጋል። በቃ የራሱን አቅም የራሱን ልክ በጣም በቃ ትልቅ እንዲሆንለትና ጌታን impress ለማድረግ። ጌታን impress ያደረገው አንድ ነው፣ እሱም ልጁ ነው። በሱ ደስ የሚለኝ ማንም አያስደስተኝም አለ። ማንም እንደዚህ እንደ ልጄ እንደዚህ ማንም፣ በሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱ ምን አድርጉት። እንግዲያው እኔም ማስደሰት ከፈለክ፣ ያስደሰተኝ አንድ አለ፣ ማስደሰት ከፈለክ እሱን ስሙ። እና በጣም ራሳችሁን የምትወቅሱ ካላችሁ ልንገራችሁ፣ መጽሐፍ ቅዱስ የሚናገረው ስለ ጌታ faithfulness፣ ስለ እኛ ደግሞ faithlessness ነው። ስደክም ኃይለኛ ነኝ እኮ ይሄ ነው። ታዲያ ሌላ ምን መሰላችሁ? ይሄን እኮ የሚናገረው፣ ስደክም እኔ ኃይለኛ ነኝ አለ። ለምን? የእግዚአብሔር ኃይል በድካሜ ይገለጣል። እንክት አድርገው ነው የደከሙት ደቀ መዛሙርት፣ እንክት አድርገው ነው የደከሙት። በጣም ነው ግራ የተጋቡት። እንደዚህ አልችልም አለ። ይሄ እሑድ እሑድ እየመጣ እኔ አልችልም አለ። እና እኔ እሄዳለሁ አለ። የት ነው የምትሄድ? አሳ አጠምዳለሁ አለ። አንድ እንኳን የተከራከረው የለም። ለምን? መንፈሳዊ መገለጥ ከጴጥሮስ ወዲያ ላሳር፣ በጴጥሮስ በኩል ያልመጣ መገለጥ አሁን በእንድሪያስ በኩል ሊመጣ ነው። በእንድሪያስ እኔም እሄዳለሁ። ተከትለው ሄዱ። ሰባት ከጴጥሮስ ጋር ሰባት ደቀ መዛሙርት ተያይዘው ሄዱ። ቢሉ ቢሉ አሳ እኮ አለ። ከዛው ነው አሳ መጀመሪያ በኋላ የሚያገኙት። ታዲያ እያለ ለምን ገገማ አሳው? ያልተመራ ሰው እኮ ዳተኛ ነው። ምንም እኮ ምንም ማግኘት አይችልም። ቢሉ ቢሉ ከዛ ልክ ሲነጋ ባህሩ አጠገብ ኢየሱስ መጣ ይላል። ለምን? የወደዳቸውን እስከ መጨረሻ ወደዳቸው። ሲሳካል ሲሳካል መሰለ ጌታ የሚመጣው? Fail አድርገህ ይመጣል። Fail አድርገህ በቃ ተስፋ እኔ ለምንም አልሆንም ስትል ከች፣ ክብር ለኢየሱስ ከች። ይኸው የተጻፈ ቃል ነው የምነግራችሁ፣ ከኪሴ እያወጣው አይደለም። ይኸው ዮሐንስ 21፣ ኢየሱስም በባህሩ አጠገብ መጥቶ ቆመ። አዎ፣ fail አድርገሻል፣ ይመጣል ኢየሱስ። በቃ እኔ ለምንም አልሆንም፣ ወቅሰሽ ራስሽን ለምንም አልሆንም፣ እስቲ እሱ ይምጣ፣ ለምንም ትሆኛለሽ። እዛን ጊዜ መጣ ኢየሱስ። ምን ለማግኘት ነው እነሱ ጋር? አሳ ፈልጎ መሰላችሁ? ለእነሱ ብሎ ነው የመጣው። This is not your place። መጀመሪያም ስንገናኝ ከአሳ ማጥመድ ነው፣ ሰው ታጠምዳላችሁ፣ ተመለሳችሁ እዛ ሄዳችሁ እንዴ? No, restoration። ክብር ለኢየሱስ ይሁን። Restoration። እሺ በቀኝ በኩል ጣሉት አላቸው። ታዘዙ፣ ጣሉት። አሳ ደነቅ እዴ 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 ሲሉ ዮሐንስ አወቀ። ከዛ ለጓደኛው ለጴጥሮስ ቀስ ብሎ ሹክ አለው። አውቀኸዋል አለ። ማ ምኑ ምን አሳው ይላል። ያ ምን አሳ? ይሄ በቀኝ በኩል ጣሉት ብሎ አሳ ባሳ ያደረገህ ማን እንደሆነ አውቀ አላወኩትም። ቀስ ብሎ ይመስለኛል። ጌታ እኮ ነው አለው። ጌታ እኮ እዚህ መጣ። አዎ አዎ፣ ክብር ለኢየሱስ ይሁን። እዚህ አዎ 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 አዎ፣ እዚህ አዎ፣ አልጠበቅኩትም። አትጠብቅ እንጂ ይመጣል። Fail አድርገን አዎ፣ ከመስመር ወጥተን አዎ፣ እዚህ መጣ። ከዛስ እንዴ dive ነው የገባው፣ ልብሱ ነው እንትን ብሎ እንዴ ርቆ፣ ምክንያቱም ወደ ውስጥ ሄዶ ነበር የሚያጠምደው። እንደዚህ ከመጣማ በቃ ይሄ ምንድነው ይድነቃቸው የሚዘምረው በምን አይነት መንካት እንደነካኝ እኔ እንጃ የሚለው በቃ ይሄ ሰውዬ እኮ እንደዛ ሆኖ እኮ እዚህ ከመጣማ ምን ተስፋ አለኝ? በቃ እንዴ መድረሻ እኮ ነው ያሳጣኝ እኮ በቃ ስለዚህ በቃ ሄዳለሁ እንዴ አለና dive እየገባ እየዋኘ መጣና ሄዶ አገኘ። እሱ የጠበቀው ምንድን ነው? አንተ መሰሪ ይለኛል ብሎ no፣ እሱ ሐዋርያ ነው። እሱ እረኛ ነው። እሱ አገልግሎት የሚሰጠው ሰው ነው እንጂ መሰሪ ያለ ክፉ ቀን ገጥሞት ነው። አያችሁ፣ ክፉ ቀን የማያሰራው ስራ የለም። ክፉ ቀን የማያስብለው ነገር የለም። ክፉ ቀን ገጥሟችሁ ላረጋችሁት ነገር እድሜ ልክ ትጸጸታላችሁ። አንዳንድ ሰው በተለይ ይበለኝ ይበለኝ አትችለውም ይበለኝ ብለህ ደቁሶ ነው የሚጥልህ። አይበልህ አይበልህ፣ በራስህ ላይ ይበለኝ ትላል። እንደ ንስሐ ይመስላል። እንዲህ አይነት ንስሐ አላውቅም። ንስሐ ከሆነ አንድ ቀን አልቅስና ምርር ብለህ እንደ ጴጥሮስ አምርሮ አለቀሰ አይደለም የሚለው፣ ሶስት ጊዜ ከካደ በኋላ ዶሮ ሲጮህ፣ ኧረ ከዛ በኋላ አላለቀሰም። በቃ እና አንዳንድ ሰው በቃ ደግ ባገኘው አጋጣሚ ያለቅስ፣ ይበለኝ እንደውም ሲያንሰኝ ነው። አረ ይቅርብህ፣ እንደዚህ አትበል። እንኳን እንደዚህ ፈቅደለት ደቁሶ ደቁሶ ነው የሚጥል። አይበለኝ ነው የምለው እኔ አሁን አይበለኝ ለምን ተብሎ ለማን ደቼ ለምንድን ነው የሚለኝ? አይበለኝ አይበለኝ አይበለኝ፣ በጭራሽ አይበለኝ። ክፉ ቀን ገጥሟቸው ነው እነዚህ ሰዎች። የሰውን ልብ የሚረዳ ጌታ ሃሌሉያ።
በሰው ድካም የእሱን ብርታት የሚገልጥ ጌታ መጣ። እዛ ና አለው ጴጥሮስን። ስድስት ሰው አስተባብረህ ይዘህብኝ ጠፍተሃል፣ በቃ አንተ ለምንም አትሆንም ይለኛል ብሎ ሲጠብቅ አሳ አምጣ አለው። አሳ እንጀራ አምጣ አለው። ፍም ነበር ይላል። እኔ ለጴጥሮስ የፍም phobia ያለበት ነው የሚመስለኝ። ባለፈው ፍም አጠገብ ነው የካደው እና ልክ እሳት በኢየሱስ ስም ቢል የምን እሳት? ይሄኛው የ restoration እሳት ነው። ክብር ለኢየሱስ ይሁን። እንደገና ምክንያቱም አብረው አልነበር የሚበሉት። የትንሣኤው ጌታ ነው። ቁጭ በሉ እንብላ። ሃሌሉያ። Restoration። አዎ፣ ክፉ ቀን መዓት ነገር ውስጥ ሊከትሽ ይችላል። ጌታ ሲመጣ ግን ይገላግልሻል። በቃ አንድ ቀን ተበላሸብሽ ማለት ዘላለም ተበላሸ ማለት ነው አይደል? ና አለው ጴጥሮስን ለይቶ። እስቲ እንደ ሰው ከሆነ እኮ መሰሪው እሱ ነው። ጌታ ግን ሁሉንም ትቶ ለይቶ ና አለው ጴጥሮስን። ምን ሊለኝ ነው፣ ምን ሊለኝ ነው ብሎ ሲጠብቅ የዮና ልጅ ስምዖን ሆይ አለው። በድሮ ስሙ ራሱ ነው ስሙን የቀየረው። ዮሐንስ 1 ላይ ነው የዮና ልጅ ስምዖን የነበር። የዮና ልጅ ስምዖን በድሮ ስም መጥራት አለ። አዎ፣ እኔ እናንተ የምንተዋወቀው ዛሬ ነው አይደለም። መቼ ነው? ወንድም እንድርያስ ይዞ ሲመጣ ምን ብለን የተዋወቀ? የዮና ልጅ ስምዖን የእግዚአብሔር ልጅ ኢየሱስ ብዬ አይደለ የተዋወቁ? አዎ፣ ያኔ ጀምሮ አውቅሃለሁ። በመሃል መዓት ነገር ቢያልፍም don't worry፣ ትወደኛለህ፣ ከነዚህ ይልቅ ትወደኛለህ። ድሮ ቢሆን መልሱ ምንድን ነው? እንዴታ ነበረ። አሁን ግን lesson ስላገኘ እንደወድህ አንተ ታውቃለህ። ከዛስ በጎቼን የእረኝነት ስራ ተሰጠው። ለምን? የሚገርም እረኛ ሆኖ አገልግሎታል ኢየሱስ። አንተ እረኝነት አሁን እረኝነት በሁለት ይከፈላል ተብሎ ነው ለአንተ ትምህርት የሚሰጥህ? Practically አላሳየሁም እረኛ ማለት ምን እንደሆነ። ስትጠፋ ስመልስ፣ ስትጠፋ ስመልስ፣ ስትጠፋ ስመልስ። ከዚህ በላይ እረኝነት አለ? የለም። ክብር ለኢየሱስ ይሁን። ስለዚህ አንተ አሁን እረኛ መሆን ትችላለህ። ለምን? የእረኝነት አገልግሎት ምን እንደሚመስል በህይወት አሳይቻለሁ። ክብር ለኢየሱስ ይሁን። ከዛ ደግሞ ትወደኛለህ፣ እንድወድህ አንተ ታውቃለህ፣ በል ግልገሎቼን። ምክንያቱም አንተ እረኛ መሆን ትችላለህ። የጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 5 ምንድን ነው ያለው? የእረኞች አለቃ ሲገለጥ ገባዋ ነገሩ። ነገሩ የእረኝነት ጉዳይ ነው። የእረኞች አለቃ ሲገለጥ ለሁሉ ዋጋ እንደሚከፍል አውቃችሁ መንጋውን ራሩለት፣ በኃይል አትግዙት ምናምን ብሎ ይናገራል። እውነተኛ እረኛ በህይወቱ አይቷል። ሶስተኛ ትወደኛለህን ሲለው አዘነ ይላል። ለምን? የሶስት ቁጥር phobia ያለበት። ምክንያቱም ሶስት ጊዜ ካደው ዶሮ ሶስት ጊዜ ካደው ከሶስት ቁጥር የሚገላግለኝ ይጥፋ አለ። ይሄኛው restoration ነው። ክብር ለኢየሱስ ይሁን። ሶስተኛ እንደገና አዘነና እንደወደህ አንተ ታውቃለህ፣ እንደውም ሁሉን አንተ ታውቃለህ አለው። ሁሉን ታውቃለህ? አዎ። በል ሁሉን አዋቂው ልንገርህ አለው። ምን? አርጅተህ ነው የምትሞተው አለ። በገዛ እጁ ተናግሮ አንተ ሁሉን ታውቃለህ ስላለው yes፣ ሁሉን አውቃለሁ። እሺ ያንተን ልንገርህ፣ የሌላውን ተው፣ ምንም አይሰራልህም። አንተ ሸምግለህ ነው የምትሞተው። ጎልማሳ ሆነህ ወደ ፈለግከው ትሄድ ነበረ። በሸመገልክ ጊዜ ግን አለ ሸምግሎ እንደሚሞት ጌታ ነግሮት ሐዋርያት ሥራ ምዕራፍ 12 ላይ ሄሮድስ የሚባል ወፈፌ ሰውዬ ካልገደልኩ አለ። ሸምግሎ ነው የሚሞተው፣ አይገለው አይገለው፣ ሸምግሎ ነው የሚሞተው። ያዕቆብን ገደለ። ከዛ ደግሞ ጴጥሮስን ጨምሮ ሊገድል እግዚአብሔር መልአኩን ላካ። ለምን? ይሄ ሸምግሎ ነው የሚሞተው። ለምን ተነግሮታል። መጀመሪያ ሸምግለህ ትሞታለህ ተብሎ early death የለም በዚህኛው ልጅ። ስለዚህ መልአክ መጣና ከእስር ቤት ውጣ። ከዛስ በሱ ዳፋ ማን ነው? ጠባቂዎቹ ናቸው። አ ብላ አፍህን ከፍታ አ ብሎ አይደለም መልአክ ወስዶበት ወታደሮቹ ተገደሉ። ታውቃላችሁ? እንዴት ታስመልጣል? እሱ እኮ ልምድ አለው። ከዚህ በፊትም ወጥቷል። ሐዋርያት ሥራ ምዕራፍ 5ም ላይ ወጥቷል። ስለዚህ ልምድ አለው። እንዴት ትለቀዋለህ? ለቆት አይደለም ወታደሩ፣ መልአክ ነው መጥቶ ይዞት ይወጣ። ስለዚህ ነገረው የሱ የጴጥሮስ ጉደኛነት ከነከነው ከነከነው ከነከነው። የማን ታውቆ የማን ይቀራል አለ። እንደ ማትሪክ የኛን ውጤት ካየን በኋላ የሌላውን አይደለ እንትን ከኋላ የምትቀመጠው ስንት አመጣች? 3.6። አይገርምም? አትመስልም። ያ ቸካዩስ ልጅ 4 point እሱ እሺ፣ ያቺ ስንትና እንደምንለው ጴጥሮስም curiosity የያዘውና የኔ መጨረሻ ተነግሮ የጓደኛዬማ ካልተነገረ እንዴት ይሆናል አይደለ? የሱስ አለ። የሱስ የማ የዮሐንስ ምን አገባህ አለው። None of your business፣ አንተ ተከተለኛል። ይሄ ምንም አይሰራልም። አሁን እኮ የዮሐንስ ደግሞ እሱ ደግሞ በሆነ እንትን ነው የሚሞተው ከተባለ እኔ ሰማዕት ሆኜ ነው የምሞተው፣ ስለዚህ ማንም አይደርስብኝም እያለ ሌላ ታሪክ ሊፈጥር ስለሆነ none of your business፣ አንተ ዝም ብለህ ተከተለኝ። ከዛ ደቀ መዛሙርቱ ደግሞ ሌሎቹ ሰሙና ደግሞ የሁለት ሰው ታውቋል፣ የሁለት ሰው ታውቋል፣ የሁለት ሰው ታውቋል። እንዴት አንደኛው ሰማዕት ሆኖ ነው የሚሞተው ተባለው፣ አንደኛው ቁልጭ ነው ተባለ። ዮሐንስን እኮ ነው ብወድስ ነው እንጂ ያለው ቁልጭ ብሎ ይጠብቀኛል አለ። እኔ እስክመጣ ድረስ እንዲሁ ሁን። እስክመጣ ድረስ ማለት ምንድን ነው? ኢየሱስ ይመጣል፣ ይመጣል፣ ይመጣል። ከባድ ቴዎሎጂ እኮ ነው እያወራቸው ያለው። እስክመለስ እስክመጣ ድረስ እንዲሁ ሆኖ እንኳን ቢጠብቀኝ አንተ ምን አግዶህ?
አንተ ዝም ብለህ ተከተለኛል። ይሄን ተናግሮ ነው ዮሐንስ ወንጌል የሚጨርሰው። ስለዚህ ኢየሱስ ከትንሣኤም በፊት አብሯቸው ነበረ፣ ከትንሣኤም በኋላ ከእነሱ ጋር። ለምን? የወደዳቸውን እስከ መጨረሻ። በማይለወጥ ፍቅር ጌታ ነድፎናል፣ በቃ ይዞናል፣ በቃ ይዞናል። ስለዚህ ሁልጊዜ stick ማድረግ ያለብን፣ በቃ መቆም ያለብን የጌታ ፍቅር ላይ። የጳውሎስ ጠንካራ ቴዎሎጂ ይሄ ነው። ለኤፌሶን ሰዎች ጸልይላችኋለሁ፣ በአብ ፊት ተንበርክኬ ጸልይላችሁ። ለምንድን ነው የምትጸልይ? በውስጥ ሰውነታችሁ ጥንክር እንድትሉ። እንዴት ነው የምንጠነክረው? ከመታወቅ የሚያልፈውን፣ በባህሪ ከመታወቅ ያልፋል። ግን የፈቀዳችሁልን ያክል፣ እሱ የፈቀደውን ያክል የክርስቶስን ፍቅር እንዲገልጥላችሁ፣ ከፍታው፣ ጥልቀቱ፣ ስፋቱ፣ ርዝመቱ በማይታወቅ ነው። ግን እሱ ከፈቀደ የፈቀደውን ያክል እንዲያበራላችሁ ተንበርክኬ በአብ ፊት፣ አባትነት ከሚሰ ምንጭ ከሆነው በእግዚአብሔር ፊት ተንበርክኬ ጸልይላችሁ፣ ምን? ፍቅሩን ታውቁ ዘንድ። አንድ ክርስቲያን በጣም እየበረታ ካያችሁ ምንም ሌላ mechanism ተጠቅሞ አይደለም፣ በጌታ ፍቅር ስለሚጥለቀለቅ confidence ኡ እሱ ነው። በቃ ወደቀ ስትሉ ብድግ ካለ የጌታ ፍቅር እንጂ ሌላ በፍጹም ሌላ ነገር ሊሆን አይችልም። በፍጹም አስተማማኝ የጌታ ፍቅር ነው። የእኛ በጣም ነው የሚቀያየረው። በደንብ ልንገራችሁ፣ በፍጹም አትተማመኑ በራሳችሁ። የጌታ ፍቅር ላይ ነው በቃ መታ እና ወደቀች ሲባል ብድግ ካለች የጌታ ፍቅር። ከክርስቶስ ፍቅር ማን ሰማያዊ ኃይል ምድራዊ ኃይል አንዱም አለ ከዛ ላይ ቆም ያለው። ይሄ ጉባኤ እንደዛ አይነት መቆም ይሁንለት። የወደዳቸውን እስከ መጨረሻ። በመሀል መዓት ነገር ውስጥ ልታልፊ ትችያለሽ። በቃ ይሄን ቃል ይዘሽ ወደ ቤትሽ